በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባህሪ ምስጋና ይግባው። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ፣ መድኃኒታችን ለምትሆን፣ መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ፣ ኃይላችን፣ አምባችን፣ መጠጊያችን፣ ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር ወንድማችን ዘማሪ ዲያቆን ዘሪሁን ስለሺ፣ ክቡራን የእግዚአብሔር ልጆች ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? አምላካችን እግዚአብሔር በዚህ ዕለት፣ በዚህ ሰዓት፣ በዚህ ቅዱስ ቦታ እንድንገኝ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ፣ የምስጢር ባለቤት፣ የቅዱሳን ፈጣሪ፣ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጥልን እንዲባርከን የእሱ ቅዱስ ፈቃድ ይሆንልን። ምናልባት ራቅ ያላችሁ ሰዎች ወንበር አለ። ጥሩ ነው። በጊዜ የመጣችሁ ጥሪያችንንም አክብራችሁ መጥታችኋል። ብዙ ሰው ነው በዚህ ሰዓት፣ ይህን ያህል ሕዝብ አይጠበቅም እና እናንተ በጊዜ በመምጣታችሁ እንግዲህ ለሁላችሁም የልባችሁን መሻት እግዚአብሔር ይፈጽምላችሁ። ወንበር በቂ ወንበር ነው ያወጣ ነው። ምናልባት ቦታ የሌለ የሚመስላችሁ፣ ይሄ ድምፅ የሚሰማችሁ በመጠለያ ያላችሁ የምትችሉ ማትጨነቁ ማለት ነው፣ መታችሁ በፊት ለፊት ብትሆኑ እንላለን። ቀጥታ ወደ ትምህርት ከምንገባ ምናልባት የሚመጡትንም ሰዎች ለመጠበቅ ያህል አንድ ያሬዳዊ ዜማ እያለን እንጠብቃቸው። ለወንድማችን ለዲያቆን ዘሪሁን ስለሺ ቃለ ሕይወት ዝማሬ መላእክት ያሰማልን። ወንድሞቻችን ወጣቶቹ ዲያቆናት ከዚህ በፊት እንደገለጥኩት በዚህ በጣም ብዙ ተሳትፎ እንዲኖራቸው እንፈልጋለን። ይህ ጉባኤ እነሱን ያበረታታል። ወደፊት ተተኪዎች ናቸው፣ ተረካቢዎች ናቸውና ከዛ አንጻር በዚህ ቦታ ተገኝቶ ረጅም ሰዓት መማር፣ ፕሮግራም መምራት ቀላል ነገር አይደለም። ቅዱስ ሚካኤል በዕድሜ እንዲጠብቅልን የአምላካችን ቅዱስ ፈቃድ ይሁንልን።
ክነ ርግብ በብሩር ዘግቡር ወገበ ዋቲያኒ በሐመልማለ ክነ ርግብ በብሩር ዘግቡር ወገበ ዋቲያኒ በሐመልማለ አንቲ ምስራቅ ወወልድኪ ፀሐየ ጽድቅ ምስራቅ ወወልድኪ ፀሐይ ጽድቅ ምስራቅ ደብረ ገነት።
አንድ ላይ እንዘምር።
ክነፈ ርግብ በብሩር ዘግቡር ወገበዋቲሃኒ ሐመልማለ ወርቅ። ክነፈ ርግብ በብሩር ዘግቡር ወገበዋቲሃኒ ሐመልማለ ወርቅ። አንቲ ምስራቅ ወወልድኪ ፀሐየ ጽድቅ አማን በአማን፣ አማን በአማን፣ አማን በአማን ኢየኀልቅ ኪዳንኪ ወላዲተ አምላክ። አንቲ ምስራቅ ወወልድኪ ፀሐየ ጽድቅ አማን በአማን፣ አማን በአማን፣ አማን በአማን ኢየኀልቅ ኪዳንኪ ወላ
ይበቃናል። ወደ ዘማሪነት እንዳልቀየርባችሁ ለሁላችሁም ዝማሬ መላእክት ያሰማችሁ። ዛሬ የእመቤታችን የቅድስት ድንግል ማርያም ኪዳን የተቀበለችበት በዓል የሚታሰብ ነው። ኪዳነ ምሕረት ማለት በእርግጥ ቅጽል ስም ነው እንጂ የእመቤታችን መጠሪያ ስም አይደለም። ታውቃላችሁ አይደለም? ኪዳነ ምሕረት ማለት የምሕረት የይቅርታ ኪዳን ማለት ነው እንጂ የእመቤታችን የቅድስት ድንግል ማርያም ዋና መጠሪያ ስም ማርያም ነው። ከዛ ውጪ ልደታ፣ በዓታ፣ ኪዳነ ምሕረት እየተባሉ የሚጠሩ በዓላት አሉ። እነዚህ የእመቤታችን ስሞች ሳይሆኑ በዓላቱ የሚከበሩባቸው ምክንያቶች የሚገለጥበት ነው እንጂ የእመቤታችን የቅድስት ድንግል ማርያም ስም አይደለም። አሁን አንዳንዱ ሰው ልደታ ማርያም አንቺ ጠብቂኝ ይላል፣ በዓታ ማርያም አንቺ ጠብቂኝ ይላል። እንዲህ አይነት አነጋገሮች አሉ። ተለምዶ ኃጢአት አይደለም፣ ግን እንትኑን ተረድቶ ግን ማለት ያስፈልጋል። አሁን ይሄን የሚረዱ ሰዎች ምንድን ነው ብለው የሚያስቡት ልደታ ማርያም ሌላ ማርያም፣ በዓታ ማርያም ሌላ ማርያም፣ ኪዳነ ምሕረት ሌላ ማርያም እንዲህ እንደሆነች፣ በ21 ደግሞ የምትለዋ ሌላ ማርያም እንዲህ እንደሆነች የሚያስብ ሰው ይኖራል። እና ብዙ ጊዜ በሙሉነቱ ማወቅ በጣም ጥሩ ነው። ልደታ ማርያም ሳይሆን የሚባለው ልደታ ለማርያም ነው የሚባለው። በዓታ ለማርያም እንዲህ እየተባለ ነው የሚጠራው። ልደታ ለማርያም ማለት የማርያም ልደቷ፣ በዓታ ለማርያም ውስተ ቤተ መቅደስ ማለት የማርያም ወደ ቤተ መቅደስ መግባቷ እንዲህ እየተባለ ይታሰባል። በየወሩ 16 ደግሞ ኪዳነ ምሕረት ሲባል የይቅርታን ኪዳን የተቀበለችበት ዕለት ለማለት ነው እንጂ ኪዳነ ምሕረት የምትባል ሌላ ኖሮ አይደለም። እና ቅጽል ስሞችንና መጠሪያ ስሞችን እነዚህ ለይቶ ማወቅ ያስፈልጋል። የበዓሉን ትርጉም ማወቅ ያስፈልጋል። የእመቤታችን የቅድስት ድንግል ማርያም ቃል ኪዳን እንዳይቋረጥብን የአምላካችን ቅዱስ ፈቃድ ይሆንልን። ምልጃዋ ሁላችንንም ይጠብቀን። ዛሬ በዓሉ በተለያዩ የሀገራችን ክፍሎች ተከብሯል። በዓሉን ያከበሩ፣ ማህሌት የቆሙ፣ ያገለገሉ፣ ሰዓታት የቆሙ፣ ቃል ኪዳኑን ታቦት የተሸከሙ፣ ምጽዋት የሰጡ፣ ስለት ያደረሱ፣ ቤተክርስቲያን የሰሩ፣ ያነጹ፣ አብረው ያመሰገኑ፣ የዘመሩ የአባቶቻችን፣ የወንድሞቻችን፣ የእህቶቻችን፣ የእናቶቻችን፣ የሕፃናቱም ሁሉ በረከት በሁላችንም ላይ ይደርብን። ሳምንት ዕለት እንግዲህ በነበሩት ባለፉት ሳምንታት የሐዋርያትን ስሞች እያየን ነው። ዛሬ የመጨረሻው የሐዋርያትን ስሞች አይተን እንጨርሳለን። የመጀመሪያው አንደኛ ያየነው የማንን ነው? ከ12ቱ ሐዋርያት መጀመሪያ ያየነው የማንን ነው? አንደኛ የጴጥሮስን፣ ሁለተኛ የእንድርያስን፣ ሶስተኛ ዮሐንስን። እሺ ችግር የለውም፣ ያዕቆብን ቢቀድም ዮሐንስን ቢከተል፣ ሶስተኛ ያዕቆብን፣ አራተኛ ዮሐንስን ማለት ነው። እነዚህ ወንድማማቾች ናቸው። ጴጥሮስና እንድርያስ፣ ዮሐንስና ያዕቆብ ወንድማማቾች ናቸው። ስለዚህ አራት ሐዋርያትን አወቅን ማለት ነው። ከዛ ቀጥሎ አምስተኛ ማንን ያየነው? ፊልጶስን። ከዛ ስድስተኛ ማንን? በርተሎሜዎስን። ችግር የለውም፣ ቅደም ተከተሉ መቀዳደሙ ላይ ችግር የለውም። ያው ዋናው ስሞቹን መያዙ ነው። ስድስተኛ በርተሎሜዎስን፣ ሰባተኛ ቶማስን፣ ስምንተኛ ማቴዎስን ከዚህ በፊት ስላየ ነው ብለን እነዚህ ስምንቱን አይተናል። ስለዚህ አንዴ ሁላችሁም ትደግማላችሁ ማለት ነው። አንደኛ ጴጥሮስን፣ ሁለተኛ እንድርያስን፣ ሶስተኛ ያዕቆብን፣ አራተኛ ዮሐንስን፣ አምስተኛ ፊልጶስን፣ ስድስተኛ በርተሎሜዎስን፣ ሰባተኛ ቶማስን፣ ስምንተኛ ማቴዎስን። የእነዚህ ሁሉ በረከት በሁላችሁም ላይ ይደርባችሁ። ስማቸውን ስለጠራን አምላካችን ዋጋ እንዲከፍለን የእሱ ቅዱስ ፈቃድ ይሁንልን። ዘጠነኛው ያዕቆብ ወልደ እልፍዮስ የሚለው ጀምሮ ነው ዛሬ የምናየው ማለት ነው። የእልፍዮስ ልጅ ያዕቆብ ማለት ነው። ያዕቆብ ሶስት ናቸው ብለን ከዚህ በፊት አይተናል። የመጀመሪያው በእርግጥ ዋና የመጀመሪያ ስም የተሰጠው ከ12ቱ የ12ቱ ነገድ እስራኤል አባት የሆነው የኤሳው ወንድም ያዕቆብ ያዕቆብ ተብሎ እንደተጠራ የተጠራበትን ምክንያት አይተናል። ተረከዝ ያዥ የሚያሰናክል ማለት ነው ያዕቆብ ማለት ብለን አይተናል። አይቃጺ አሃዚ ማለት ነው። አይቃጺ ማለት የሚያሰናክል ማለት ነው። አሃዚ ማለት የሚይዝ ማለት ነው። እና ኤሳውና ያዕቆብ ሲወለዱ ኤሳው ቀድሞ ሲወጣ የኤሳውን ተረከዝ በማህፀን ያዕቆብ ይዞ ነው የተወለደው እና በዚህ ምክንያት አሰናካይ ያዢ ተብሎ ይጠራል እና በዛ ምክንያት ነው ያዕቆብ የተባለው። ይሄ ብቻ ደግሞ ሳይሆን ከዛ በኋላ በነበረው ሁኔታ የያዕቆብን ብኩርና የኤሳውን ብኩርና ያዕቆብ በምስር ለውጦ ወስዶበታል እና ራሱ ኤሳው ያዕቆብን አሰናካዬ ብሎ ጠርቶታል። ማእዜ ይካውን ማእለላሁ ለአቡየ ከመ እቅትሎ ለእሁየ፣ አባቴ ሞቶ መቼ ወንድሜን በገደልኩት እያለ ያዕቆብ በአማን አይቃጼ ሰኮናይ፣ መንገዴ ላይ የቆመ የሚያሰነካክለኝ ያዕቆብ በእውነትም አሰናካይ ነው ብሎ ራሱ ኤሳው ስለ ያዕቆብ ተናግሯልና የመጀመሪያው ትርጉም ያዕቆብ የሚለው አሰናካይ ማለት ነው። ይህንን ስም እግዚአብሔር ቀይሮታል። ከዚህ በኋላ ስምህ ያዕቆብ ሳይሆን ማን ይሁን ብሎታል? እስራኤል ይባል፣ የእግዚአብሔር ሕዝብ ማለት ነው። እስራኤል ይባል ብሎ ቀይሮታል። ነገር ግን ያው የድሮ ስም አንዳንድ ጊዜ አይጠፋም፣ አስፈላጊም ነው፣ መማሪያም ስለሆነ ጎን ለጎን ያዕቆብ እስራኤል፣ ያዕቆብ እስራኤል እየተባለ ጎን ለጎን መጥቷል እና የመጀመሪያው ያዕቆብ የሚባለው እሱ ነው። ከዛ በኋላ በጣም ብዙ ያዕቆቦች አሉ። ለምሳሌ የዮሴፍ አባት ያዕቆብ እንደሚባል፣ የጌታ ወንድም ያዕቆብ እንደሚባል፣ እንዲሁም ደግሞ የዮሴፍ ልጅ እሱ የጌታ ወንድም ማለት ነው እና ሌላ ያዕቆብ የይሁዳ አባት ወደፊት የምንመለከተው የታዴዎስ አባት ማለት ነው። ከ12ቱ አንዱ የሆነው ሐዋርያት ከነሱ አንዱ አባቱ ያዕቆብ ተብሎ እንደሚጠራ ወደፊት እናያለን። እና ይሄ ያዕቆብ ወልደ እልፍዮስ የሚለው ብዙ ታሪክ የተጻፈለት አይደለም። መልእክቱን የጻፈው ብያቸዋለሁ። የሐዋርያው የቅዱስ ያዕቆብ መልእክት አለ። እሱን የጻፈው የጌታ ወንድም ነው እንጂ ሐዋርያው አይደለም ብዬ ነግሬያቸዋለሁ። ይህንን አስምሩበት። ሁለቱም ያዕቆብም ይሁዳም መልእክቶቹ ማለት ነው። የያዕቆብ መልእክት፣ የይሁዳ መልእክት ሁለቱም የጌታ ወንድሞች የጻፉት መልእክት ነው። የጌታ ወንድሞች ተብለው የሚጠሩት ግን ክብር ይግባትና የእመቤታችን ልጆች አይደሉም። አይደለም፣ አብረውት ስላደጉ ምኖች ተብለው ይጠራሉ? ወንድሞች። ቃሉን መልመድ ያስፈልጋል። በመሰረቱ ወንድም የሚለውን መልመድ ችግር የለውም። በነገራችን ላይ እንኳን እነሱ እኛ ራሱ የጌታ ወንድሞች ተብለን እንጠራለን። ታውቃላችሁ አይደለም? ክርስቲያን በሙሉ፣ ምእመናን በሙሉ፣ በክርስቶስ የተጠመቁ በሙሉ ወንድም ተብለን እንጠራለን። ለምሳሌ የዮሐንስ ወንጌል ምዕራፍ 17 ከቁጥር 6 ጀምሮ ብትመለከቱ ላመኑበት ሰዎች ስምህን እንደነገርኳቸው ብሎ የተናገረው ቃል አለ። ከዓለም ለሰጠኸኝ ሰዎች ስምህን ነገርኳቸው ይላል። ስምህን ነገርኳቸው ማለት አባት የሚለውን ስምህን ገለጥኩላቸው ማለት ነው። አብ የሚለው እና አብ ማለት አባት ማለት ነው። ወልድ የእግዚአብሔር ልጅ ተብሎ ይጠራል። ወልድ ማለት ልጅ ማለት ስለሆነ እኛ ደግሞ የእግዚአብሔር ልጆች ተብለን እንጠራለን። እና በዚህ አንቀጽ የክርስቶስ ወንድሞች ተብለን እኛም እንገለጣለን። የቅዱስ ጳውሎስ ዕብራውያን ምዕራፍ 2 ቁጥር 13 ላይ እንደተረጎመው ወንድሞቼ ማለትን አያፍርም ብሎ በግልጽ ተርጉሞታል። እኛን ወንድሞቼ ብሎ ይጠራል። ሐዋርያትን ወዳጆቼ ይላቸዋል፣ ጓደኞቼ ይላቸዋል፣ ባልንጀሮቼ ይላቸዋል፣ ወንድሞቼ ብሎ ይጠራቸዋል። የዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ብትመለከቱ ማርያም መግደላዊትን ሂጂና ለወንድሞቼ ንገሪያቸው ብሎ ሐዋርያትን በሙሉ ወንድሞቼ ብሎ ሲጠራቸው ታያላችሁ። የማቴዎስ ወንጌል ምዕራፍ 13 ከቁጥር 53 ጀምሮ ብትመለከቱ የእግዚአብሔርን ቃል የሚሰሙ እነዚህ ወንድሞቼ፣ እህቶቼ፣ እናቴ፣ አባቴ እነዚህ ናቸው ብሎ ሐዋርያትን በጣቱ እያመለከተ እነሱን ይገልጣል። ስለዚህ ወንድምነት እህትነት የሚገለጠው በስጋ በመወለድ ብቻ ሳይሆን አብሮ በማደግ በመንፈሳዊነት ትስስር በእነዚህ ነገሮች ወንድም እህት የሚባል አለና በጣም ብዙዎቹ የሚሰናከሉት ሌላ መረጃ የላቸውም። ወንድሞች ተብለው ስለተጠሩ ብቻ ነው። እመቤታችን ክብር ይግባትና ሰባት ልጆች ከዮሴፍ ወልዳለች ብለው የሚናገሩት በድፍረት በዚህ ምክንያት ነው። ወንድም የሚለውን ቃል ብቻ ይዘው፣ ይሄ ደግሞ ቃሉን አለመረዳት ነውና ማስተዋል እንዲሰጠን የእሱ ቅዱስ ፈቃድ ይሁንልን። ስለዚህ አንዱ እንግዲህ ከ12ቱ ሐዋርያት አንዱ የሆነው ያዕቆብ የእልፍዮስ ልጅ ለመለየት ነው። አሁን የዮሐንስ ወንድም ያዕቆብ አለ፣ ወልደ ዘብዴዎስ ማለት ነው።
እሱን ከዚህ ለመለየት ይሄን ከዛ ለመለየት የእልፍዮስ ልጅ ያዕቆብ ተብሎ ይጠራል። እና የእልፍዮስ ልጅ ያዕቆብ ብዙ እንዳልኳችሁ መጽሐፍ ቅዱስ ላይ ገድለ ሐዋርያትም ላይ ስንክሳርም ላይ ረጅም ታሪክ የተጻፈለት አይደለም። ያለው መረጃ ምንድን ነው? ከኤጲስቆጶስ ሆኖ ያዕቆብ ይሄኛው የጌታ ወንድም ኤጲስቆጶስ ሆኖ ካለፈ በኋላ በቀላውዲዮስ ቄሳር ዘመን ወደ ኢየሩሳሌም መጥቶ በድንጋይ ተደብድቦ እንደሞተ የካቲት 10 ቀን እረፍቱ እንደሚታሰብ ብቻ ስንክሳር ላይ ተጽፏል። ገድለ ሐዋርያት ላይ ይሄ ተጽፏል። እና በጣም የሚገርመኝ የማቴዎስ ወንጌል ምዕራፍ 23 ቁጥር 37 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ነገር አለ። ኢየሩሳሌም ኢየሩሳሌም እንተ ትቀትልዮሙ ለነቢያት፣ ነቢያትን የገደልሻቸው፣ ወትዌግርዮሙ ለሐዋርያት፣ ሐዋርያትን በድንጋይ ደብድበሽ የምትገልያቸው፣ በምን ደብድበሽ? በድንጋይ ደብድበሽ የምትገድልያቸው ብሎ ጌታ የተናገረው ቃል አለ። እና ይሄ ቃል በያዕቆብ ወልደ እልፍዮስ በእልፍዮስ ልጅ ያዕቆብ ተፈጽሟል። የካቲት 10 ቀን በቀላውዲዮስ ቄሳር ዘመን የጌታችን የመድኃኒታችን የኢየሱስ ክርስቶስን መነሳትና ማረግ እየመሰከረ በነበረበት ሰዓት አይሁዳውያን ተገላገልን ስንል እነ ጳውሎስን አሳደን እነ ገሌን አሳደን አባረን፣ ዛሬም ይሄ መጥቶ እንዲህ ብሎ ይናገራል ብለው እሱን ይዘው በቤተ መቅደሱ በር ላይ በኢየሩሳሌም በድንጋይ ደብድበው ቀጥቅጠው ገድለውታል እና ደሙ በኢየሩሳሌም ፈሷል። ኢየሩሳሌም አንዱ መፈራረጃ የሆነባት የያዕቆብ ደም ነው። እነ እስጢፋኖስ የተገደሉበት፣ ከዛ ቀጥሎ ደግሞ ያዕቆብ ወልደ እልፍዮስ ተገድሎበታል። በሰይፍ ደግሞ ከዚህ በፊት እንዳየነው የዮሐንስ ወንድም ያዕቆብ ሞቷልና ረፍቱ የካቲት 10 ቀን ይታሰባል። በረከቱ በሁላችንም ላይ ይደርብን። ከ12ቱ አንዱ የሆነው የእልፍዮስ ልጅ ያዕቆብ ነው። አስረኛ ታዴዎስ የሚለው አስረኛው ሐዋርያ ታዴዎስ የምንለው ነው። ይሄ በጣም ብዙ ስም አለው። ልብድዮስ ተብሎም ይጠራል። ታዴዎስ የሚለው ልብድዮስ ተብሎም ይጠራል። ልብድዮስ ማለት ልብደ ሰሪ ማለት ነው። ልብደ ሰሪ ማለት ማጥመጃ የሚሰራ፣ መዋኛ የሚሰራ፣ መርከብ የሚሰራ፣ ጀልባ የሚሰራ፣ ደንገል የሚሰራ ማለት ነው። ልብድዮስ የሚለው ቅጽል ከዚህ በፊት እንዳየነው ሐዋርያትን ጌታችን መድኃኒታችን ኢየሱስ ክርስቶስ የመረጠበት ቦታዎች አሉ። አንዱን አሳ አጥማጅ፣ ሌላኛው ከሐናጺነት ከግንበኝነት፣ ሌላኛው ከሽመና፣ ሌላኛው ከአሳ አጥማጅነት፣ ይሄኛው ደግሞ አሳ አጥማጅነት ብቻ ሳይሆን ማጥመጃውን የሚሰራ ነው። ማጥመጃውን መስራትና ማጥመድ ስለሚለያይ ማለት ነው። እንደገና ማጥመጃውን መረቡን ብቻ ሳይሆን ይሄ ደንገል የሚባል አንድ ሰው ብቻውን የሚሳፈርበትን ታውቃላችሁ አይደለም? ትንሽዬ ጀልባ በባህር የሚሄድበት ልክ እንደዛ አይነቱን የሚሰራው ታዴዎስ ነው። እና ልብድዮስ ተብሎ የሚጠራበት ምክንያት ያ ነው። ልብደ ሰሪ ማጥመጃ የሚሰራ ማለት ነው። በሌላ መልኩ ደግሞ ልበ ድዮስ ብለው ይጠሩታል ሊቃውንቱ። ልበ ድዮስ ማለት የአምላክ ልብ ማለት ነው። የማን ልብ ማለት ነው? የአምላክ ልብ። ድዮስ የሚለው ስመ አምላክ ተብሎ ይገለጣል። ልብ የሚለው ልብ ማለት ነው፣ የታወቀ ነው። ልበ ድዮስ የሚለው ደግሞ የአምላክ ልብ ማለት ነው። በሌላ አባባል ደግሞ ካህነ አምላክ የአምላክ አገልጋይ ተብሎም ይጠራል። ካህናት እንደምታውቁት ዓይን ተብለው ይጠራሉ፣ ልብ ተብለውም ይጠራሉ። እግዚአብሔር የሚሰማባቸው፣ እግዚአብሔር የሚያይባቸው፣ እግዚአብሔር የሚናገርባቸው ስለሆኑ በዚህ ምክንያት ዓይንና ልብ እየተባሉ ካህናት ይጠራሉ። እና ልብድዮስ የሚለው ካህነ አምላክ፣ የአምላክ አገልጋይ፣ አምላክን የሚያገለግል የሚል ትርጉም ያለው ነው። በሌላ መልኩ ደግሞ ታዲዮስ ይሁዳ ተብሎ ይጠራል። ማን ተብሎ ይጠራል? ይሁዳ። ወደፊት ይሁዳ የሚባሉትን አብረን እናያቸዋለን ከአስቆሮቱ ይሁዳ ጋር። እና ታዲዮስ ይሁዳ በሚለው በብዙ ቦታ ተገልጧል። ለምሳሌ የሉቃስ ወንጌል ምዕራፍ 6 ቁጥር 16 ላይ የያዕቆብም ይሁዳ ይልና አሳልፎ የሰጠውም የአስቆሮቱ ይሁዳ ይላል። የያዕቆብ ይሁዳ ይላል። የማን ይሁዳ? የያዕቆብ ይሁዳ። የያዕቆብ ይሁዳ ማለት የያዕቆብ ልጅ ይሁዳ ማለት ነው። የአስቆሮቱ ይሁዳ የብቻው እንመለከተዋለን። ስለዚህ ታዲዮስ ይሁዳ ተብሎ የሚጠራ ሌላ ስሙ ማለት ነው። ይሄ ብቻ ሳይሆን የሐዋርያት ሥራ የዮሐንስ ወንጌል ምዕራፍ 14 ቁጥር 22 ላይ ደግሞ ብንመለከት የአስቆሮቱ ያይደለ ይሁዳ ይላል ቅዱስ ዮሐንስ። የአስቆሮቱ ያይደለ ይሁዳ ማለት ታዲዮስ ማለት ነው። ታዲዮስ ይሁዳ ተብሎ ይጠራል። እና ምን ብሎ ነው የጠየቀው? ጌታ ሆይ ለዓለም ሳይሆን ራስህን ለእኛ ልትገልጥ ያለህ እንዴት ነው ብሎ የጠየቀው ጥያቄ እዚህ ላይ ተጽፏል። እና ይሄን ጥያቄ የጠየቀው ታዲዮስ ነው። የሐዋርያት የአብዛኞቹ እንዳልኳቸው የዚህ የእልፍዮስ ልጅ ያዕቆብ የእሱ ብቻ ነው ያልተጻፈው እንጂ የሌሎቹ ሐዋርያት ጥያቄያቸው ተጽፏል፣ ድርጊታቸው ተጽፏል፣ መጠራጠራቸው ተጽፏል፣ ማመናቸው ተጽፏል። በጣም ወሳኝ ስለሆነ የሐዋርያት አብዛኛው ታሪክ ተጽፏልና ይሄኛው ይሁዳ ተብሎ እንደሚጠራ ታዲዮስ ማሳያው አንዱ ይሄ ነው። ይሄ ብቻ ሳይሆን የሐዋርያት ሥራ ምዕራፍ 1 ቁጥር 13 ላይ የያዕቆብ ልጅ ይሁዳ ብሎ ይቆጥረዋል ታዲዮስን ማለት ነው። ስሙን ሳይጠራ ስላችሁ ታዲዮስ የሚለውን ሳይጠራ እንደዚህ ነው። አሁን ብዙ ጊዜ በጣም የስም መመሳሰሎችን በደንብ መለየት ከቻላችሁ መጽሐፍ ቅዱስን መረዳት ይቻላል። ብዙ ጊዜ ግራ የሚያጋባው የስም መመሳሰሎች ናቸው። ይሁዳ የሚለው አሁን አንዳንዱ ሰው ሲጠይቅ ይሁዳ ይሄኛው መልእክት አለው፣ ይሁዳ ጌታን ያሰቀለ ነው፣ እንዴት መልእክት ሊጽፍ ቻለ ብሎ የሚጠይቅ ሰው አለ። ምክንያቱም ያኛውን መልእክት የጻፈው የሚመስለው ክርስቶስን የሸጠው ይሁዳ የሚመስላቸው ሰዎች ስላሉ ማለት ነው። ዮሐንስ መጥምቅና ዮሐንስ ወንጌላዊ የሚምታታባቸው ሰዎች አሉ። ማርያም የሚለው አጠራር በጣም የሚምታታባቸው ሰዎች አሉ። እና ይሄን በጥልቀት መጽሐፍ ቅዱስን ማጥናት ስትጀምሩ እነዚህን ስሞች በደንብ ለይቶ ማየትና ከዛ ታሪካቸውን መረዳት ያስፈልጋል። ረፍቱ ሐምሌ 2 ቀን ነው። ሐምሌ 2 ቀን እንደዚሁ በድንጋይ ተደብድቦ ነው የሞተው። በሌላም ታሪክ በሰይፍ ተሰይፎ ነው የሞተው የሚል አለ። ሐዋርያት ብዙ መከራ ስለሚደርስባቸው አንዳንድ ጊዜ ተመርጦም የሚጻፍበት ሁኔታ ይኖራል። ሐምሌ 2 ግን ባህሉ ይታሰባል። በረከቱ በሁላችንም ላይ ይደርብን። በጣም ብዙ ተአምራትን አድርጓል ታዴዎስ። መስዋዕት ተብሎ ይጠራል፣ ዘር ማዕረር ተብሎ ይጠራል፣ ዘርና መከር ተብሎ ይጠራል፣ የሕዝብና የአሕዛብ መምህር ተብሎ ይጠራል ታዴዎስ። እና አንድ ከሰራቸው ታሪኮች መካከል ከጴጥሮስ ጋር ሲሄዱ፣ ጴጥሮስ በነገራችን ላይ በ11ዱም ሐዋርያት ዕጣ እየገባ አብሯቸው ይሄድ ነበር። ምክንያቱም ሊቀ ሐዋርያት ነው፣ የሐዋርያት አለቃ ነው። እና ታዴዎስ ሲሄድ አብሮት ይሄዳል፣ ይሸኘዋል፣ ያደርሳል። ልክ እንደዛ አሁን ለምሳሌ ሊቃነ ጳጳሳት በየሀገረ ስብከቱ ለመጀመሪያ ጊዜ ተመድበው ሲሄዱ አብረዋቸው የሚሄዱ ጳጳሳት አሉ፣ የሚሸኟቸው ጳጳሳት አሉ። ከዛ የተወሰደ ነው። እና ሐዋርያት ሲሄዱ ብቻቸውን አይደለም የሚሄዱት። የሚሰጣቸው ደቀ መዝሙር አለ፣ የሚከተላቸው ከ72ቱ አርድእት ወይም ደግሞ አስተምረው ካሳመኑት ካጠመቁት ታማኝ የሆነ ደቀ መዝሙር አብሯቸው ይሄዳል። ያ ብቻ ደግሞ ሳይሆን ጴጥሮስ በ11ዱ ዕጣ፣ እንደውም ጴጥሮስ አንዱ አለት ተብሎ ከሚጠራበት ይሄ ሊቃውንቱ ሲተረጉሙ መርግ ድንጋይ ብለው ይጠሩታል። መርግ ታውቃላችሁ? መርግ ድንጋይ ማለት ከላይ የሚወርድ ማለት ነው። በክረምት በጣም የሚፈራ ነው። ከላይ እየተንከባለለ ሲወርድ እረኛ ካገኘ ይመታል፣ በሬ ካገኘ በግ ካገኘ ይሰብራል። ከባድ ድንጋይ ከሆነ እና መርግ ይባላል እሱ። እና ከላይ ሲመጣ በጣም ያስፈራል። እየተንከባለለ ከሁሉ ቦታ ይደርሳል። ጴጥሮስም እንደዛው በ11ዱ ዕጣ እየገባ እነሱ ወደ ሄዱበት አገር ሁሉ እየሄደ እነሱን አድርሶ ይመለሳል። ይሄ ብቻ ሳይሆን አንዳንድ ጊዜ በደመና እየተጫነ በየሀገረ ስብከታቸው እየተገኘ አብያተ ክርስቲያናትን መባረክ፣ እነዚህ የመሳሰሉት ነገሮች ላይ ቅዱስ ጴጥሮስ ይሳተፋል። የቤተ ክርስቲያኗ ስርዓት ከዛ የተነሳ ነው። ለምሳሌ ይህን ህንፃ ቤተ ክርስቲያን ስንጨርስ ለመጀመሪያ ጊዜ ቅዳሴ ቤት ሲደረግ ጳጳስ ይጠራል። አስተዳዳሪው መባረክ አይችልም፣ ወይ ደግሞ ቆሞስ ከሆነ ጳጳስ ከሌለው ቆሞሱ እንዲባረክ ይደረጋል። ከቆሞስነት ማዕረግ በላይ የሆኑ በአካባቢው የሚገኙ ከሆኑ ደግሞ ሊቃነ ጳጳሳት ተጠርተው እንዲመጡ ይደረጋል። እነሱ ጸሎት አለ፣ ያንን ጸሎት ይጸልዩታል፣ ይረጫሉ። ታቦቱን ለመጀመሪያ ጊዜ ከሆነ በቅብአተ ሜሮን ያከብራሉ። ከዛ በኋላ በይፋ ቅዳሴ ይጀመራል ማለት ነው። እና ሐዋርያት ይህንን ያደርጉ ነበር። ጴጥሮስን ይጠሩ ነበር። ለምሳሌ በፊልጵስዩስ ለመጀመሪያ ጊዜ የተሰራውን ቤተክርስቲያን እነ በርናባስና እነ ቅዱስ ጳውሎስ ብቻቸውን አልሰሩም። ጴጥሮስን ጠርተውት ቤተክርስቲያን ልንሰራ አስበናል፣ ህዝቡ ካህን ያስፈልገዋል፣ አመስጋኝ ያስፈልገዋል፣ ቀዳሽ ያስፈልገዋል፣ አቁራቢ ያስፈልገዋል፣ ንስሐ የሚቀበሉ ያስፈልጋል። ስለዚህ ምን እናድርግ ብለው ለጴጥሮስ ልከውለት ጴጥሮስ ተገኝቶ ከዛ በኋላ ደግሞ አንድ ላይ ጸልየው ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ ሌሎቹ ሐዋርያት በሙሉ በደመና መጥተው ተሰብስበው ከዛ በኋላ ነው በሶስት ድንጋዮች ቤተክርስቲያኑ የተሰራው። ከዛ በኋላ ነው ሰኔ 20 ቀን ሰኔ 21 ቀን የምናከብረው በዓል ይህን የተመለከተ ነው። እና የሐዋርያት ስርዓት እንደዛ ነው። አይናናቁም። ይህ መከባበሩ አለ። ሳምንት ይሁን የዛሬ 15 ቀን እንደገለጥኩላችሁ ለምሳሌ ቅዱስ ዮሐንስ ወንጌላዊ የጌታ መቃብር ጋር ሲደርስ ጴጥሮስን ጠብቋል፣ አልገባም። እያንዳንዱ የቤተ ክርስቲያን ስርዓት የሚበልጠውን ይጠብቃል። ማንም ሊደርስ የማይችል ሊሳተፍ የማይችል ከሆነ ብቻ ሊሆን ይችላል እኛ የምናደርገው እንጂ ከዛ ውጭ የሚበልጡንን እንጠብቃለን። ይሄ ስርዓት ይሄ ደረጃ ይጠበቃል። በዓለማዊም ደግሞ እንደዛ ሲሆን እጅግ በጣም መልካም ነው። ሽማግሌዎች ሲከበሩ፣ የሚያውቅ ሰው ይምጣ ሲባል፣ የምታውቅ ሰው ትምጣ ሲባል፣ ባለሙያ የሆነች ሴት በባልትናው እሷ ትምጣ፣ ጨውን እሷ ትጨምረው፣ ቅመሙን እሷ ታድርገው የሚባል አለ አይደለም? በዓለማዊ እንኳን በቤተክርስቲያን ደግሞ መንፈሳዊ ነገር እንዲህ አይነት ደረጃዎች ይጠበቃሉና ታዴዎስና ጴጥሮስ ሲሄዱ አንድ ገበሬ አገኙ እና እያረሰ እየዘራ ነበር ያገኙትና እባክህ እርቦናል ምግብ አብላን አሉት። እና ሐዋርያት አሁን መና ከደመና የማይወርድላቸው ሆኖ አይደለም፣ ህብስት የማይሰጣቸው ሆኖ አይደለም፣ ይሄ አቅቷቸው አይደለም። ግን በረሃባቸው ውስጥ እግዚአብሔር መስራት የሚፈልጋቸው ስራዎች አሉ። በስቃያቸው ውስጥ እግዚአብሔር መስራት የሚፈልጋቸው በጣም ትልልቅ ጉዳዮች አሉ እና ሲርባቸው ጠየቁት ሰውየውን፣ እባክህ ርቦናል አብላን ሲሉት እሺ በቃ ሂጄ ቤት ላምጣላችሁ እናንተ በሮቹን እያያችሁ ጠብቁኝ ይላቸዋል። እዛ ጴጥሮስና ታዴዎስ እሺ ብለው እሱ ወደ ቤት ሂዶ ምግባቸውን አዘጋጅቶ እስኪመጣ ድረስ እንዴ ዝም ብለን ለምን እንቀመጣለን ብለው መስራት ጀመሩ። በጣም ብዙ የሚያሳየው ምልክት አለ። መስራት የሚያስንቅ አይደለም። ገበሬ መሆን የሚያስንቅ አይደለም። መታዘዝ የሚያስንቅ አይደለም። የቤት ስራ መስራት አለመሰልጠን ማለት አይደለም። መተጋገዝ፣ ወንዱ ገብቶ ሚስቱን ቢያግዛት ችግር አይደለም። ወጥ ቢሰራ ችግር አይደለም። ሽንኩርት ቢከትፍ ችግር አይደለም። ቢያሳርፋት ችግር አይደለም። እሷም ደግሞ የወንድ የሚባለውን ስራ ማይከብድ ከሆነ ብትሰራ ችግር አይደለም። እና ይሄ የሚያሳየው ሐዋርያ ለምሳሌ እመቤታችን ውሃ ቀድታለች። ይሄ ታሪክ ተጽፏል።
ውሃ የቀዳችበት ምክንያት ምንድን ነው? ቅድስት ናት፣ ንጽሕት ናት። ነገር ግን ሴቶች የሰሩትን ስራ ሰርታለች። ምጣድ ማሟሸት፣ ከሰል ማቀጣጠል፣ ማገዶ ማቀጣጠል፣ እነዚህ ነገሮች ሰርታለች። ይሄ ምንድን ነው? ለምንድን ነው የሚጠቅመው ሲባል ማንም ሰው የሚሰራ ሰው ጤነኛ ነው። መጥፎ ያልሆነ ስራ የሚሰራ። ጌታ ድግር ጠርቧል። ጌታ ሞፈር ቀንበር አለዝቧል፣ ታዟል፣ ውሃ ቀድቷል፣ እንጨት ሰብሯል። መስራት የሚገባውን ከኃጢአት በስተቀር ማንኛውንም ስራ አድርጓል። እና አንዳንዱ ሰው አለ አሁን እጁን አለስልሶ ቁጭ ስላለ ብቻ የሚጸድቅ የሰለጠነ የሚመስለው። አሁን ወደ ሴቶቹም ጭምር ተጋብቷል። ዘመናዊ ነን ብለው የሚያስቡ ሴቶች ስራ መስራት አይፈልጉም። እኔ ዶሮ አልችልም፣ ይቅርታ አድርጊልኝ፣ እኔ የቤት ስራ አይመቸኝ የሚሉ ሴቶች አሉ። እንደ ዘመናዊነት፣ እንደ መማር፣ እንደ ማወቅ፣ እንደ ከፍታ የሚቆጥሩት ይኖራሉ። እና ሀሳቤ እሱን መናገር አይደለም፣ መስራት ግን መልካም ነገር እንደሆነ ለማየት ነው። እና ታዴዎስ እያረሰ ጴጥሮስ እየዘራ፣ ማን እያረሰ? ታዴዎስ እያረሰ ማን እየዘራ? ጴጥሮስ እየዘራ። የሚያሳያቸው ብዙ ነገሮች አሉ። ለምንድን ነው ታዴዎስ የሚያርሰው? ለምንድን ነው ጴጥሮስ የሚዘራው? እንደዛ ነው። ይህን ህንፃ ቤተክርስቲያን እኔና እናንተ እንሰራለን። ቃለ እግዚአብሔርን የሚዘሩት አባቶቻችን ይመጣሉ፣ ሊቃነ ጳጳሳት ይጠራሉ። እኛ ይህን ግቢ እናመቻቻለን። ቃለ እግዚአብሔርን የሚዘሩት የሚባርኩት ቡራኬ የሚሰጡት ደግሞ ሌሎች ይመጣሉ፣ የሚበልጡን ይመጣሉ። ስለዚህ ጴጥሮስ የሐዋርያት አለቃ ነው። እርሻውን ማረሱ ማመቻቸት ነው። እና እናንተን እያስተማርን እንቆያለን። ንስሐ የሚሰጧችሁ ግን ካህናት ናቸው። እኔ ንስሐ አልሰጣችሁም፣ ቄስ አይደለሁም። በዲቁና ማዕረግ ነኝ፣ አስተምራለሁ፣ ስለ ንስሐ ሰብካለሁ፣ ስለ ወንጌል እናገራለሁ፣ ስለ መመለስ እናገራለሁ፣ ስለ መቀደስ፣ ስለ ማስቀደስ እናገራለሁ። የሚያቆርቧችሁ አሐዱ አብ ቅዱስ ቀድሰው ብለው ቀድሰው የሚያቆርቧችሁ ደግሞ ካህናት ናቸው። እኔ ቄስ አይደለሁም። ቄስ እስከመሆን ድረስ በክህነት ቀድሼ አላቆርብም፣ በዲቁና ካልሆነ በስተቀር። ደረጃው እንደዛ ነው። ስለዚህ የታዴዎስ ስራ ማለስለስ ነው። እናንተ ይሄን መስራት ከቻላችሁ ዘሩን የሚዘራው ሰው ሌላ ነው። ይሄ አሁን በጣም በቤተ ክርስቲያን ውስጥ ያለው ትልቁ ችግር ድርሻን አለማወቅ። ድርሻና እኔ ምንድን ነው መስራት ያለብኝ? እኔ የትኛውን ነው መስራት ያለብኝ? እኔ የትኛው ቦታ ነው መቆም ያለብኝ? እኔ የትኛውን ቦታ ነው ማከናወን ያለብኝ? መሸፈን የትኛውን ቀዳዳ ነው መሸፈን፣ የትኛውን ጉድለት ነው መሙላት ያለብኝ የሚለውን ያለማወቅ ችግር ነው። የሚዘሩት ሌሎች ናቸው። የምናርሰው ደግሞ እኛ ነን። የምንጠምደው እኛ ነን። የምናለሰልሰው እኛ ነን። የምንቆፍረው እኛ ነን። ከዛ ዘሩን ደግሞ ይዞ የሚመጣ ሌላ አለ እና ያን ንጹህ ዘር ደግሞ ከአባቶቻችን እንቀበላለን። ንጹህ ዘር እንዲሰጠን የእሱ ቅዱስ ፈቃድ ይሁንልን። እና ጴጥሮስ ወጴጥሮስ ዘርአ 30 አትልምተ ይላል። ቀነተ ታዴዎስ ከመ ይሕርስ ገራሂተ ወጴጥሮስ ዘርአ 30 አትልምተ በቆለ ሶቢሃ ወኮነ ሰዊተ ሰብአ ሀገር አንከሩ እለ ርእዩ ዘንተ ይላል። እና ታዴዎስ ታጠቀና ማረስ ጀመረ። 30 ትልሞችን እንዳረሰ ጴጥሮስ ደግሞ እነዚህን 30 ትልሞችን የታረሱትን እነሱን መዝራት ጀመረ። ስንዴ ነበር ዘሩ። እና ከዛ ገበሬው ከቤቱ ደርሶ ስንቃቸውን ይዞ እስኪመጣ ድረስ የተሰራው ዘር በቅሎ ለምልሞ አብቦ አፍርቶ እሸት እየበሉ አገኛቸው። አሁን ይሄ አንደኛ ተአምር ነው የመጀመሪያው። ከዚህ በፊት ስለ ተአምር እንደነገርኳችሁ ተአምር እንዲህ ተደረገ ሲባል አይጠየቅም። መና እንዴት ሆኖ ወረደ? ይሄን መጠየቅ ከቻልክ፣ ይሄን መመለስ ከቻልክ ይቻላል። ውሃ ከጭንጫ እንዴት ፈለቀ? ባህር እንዴት ተከፈለ? እንዴት ደረቅ ሆነ? እንዴት ተሻገሩ? አምላክ በድንግልና ተጸንሶ በድንግልና እንዴት ተወለደ? ይህንን መናገር አይቻልም። እና እንዲህ አይነት ተአምራት አሉ። የተአምሩ ደግሞ አስፈላጊነት ምንድን ነው? መሳሪያ ነው። ሐዋርያት ምን ያደርጋሉ መሰላችሁ? ቁልፉን ይዘው ነው የሚሄዱት። ለምሳሌ ጌታ በማቴዎስ ወንጌል ምዕራፍ 28 እንዲሁም በማርቆስ ወንጌል ምዕራፍ 16 ላይ እንደተናገረው ይህች ምልክት ትከተላችኋለች ብሏቸዋል። ምልክት ማለት ተአምር ነው። ዛቲ ተአምር ትተልዎሙ ብሏቸዋል። ይከተሏቸው፣ ይህች ምልክት ትከተላቸዋለች። የትኛው ምልክት? ሙት ማስነሳት፣ ድውይ መፈወስ፣ ለምጽ ማንጻት፣ ሰዎች አእምሯቸውን ሊቆጣጠር የሚችልን ነገር ማድረግ ምልክት ማለት ነው። እና ያ ምልክት ሐዋርያትን ይከተላቸዋል። በሄዱበት ቦታ እባቡን ይረግጡታል፣ ምንም አይሆኑም። ጊንጡን ይረግጡታል፣ ይነድፋቸዋል፣ ግን ምንም አይሆኑም። መርዙ አይገድላቸውም። በባህር ይራመዳሉ፣ ምንም አይሆኑም። በደመና ተጭነው ይሄዳሉ፣ አይወድቁም። በዚህ መልክ አይደለም ሐዋርያት የሞቱት። ጊዜያቸው ሲደርስ በሰማዕትነት ማለፍ ስለሚገባቸው በዚህ መንገድ ያልፋሉ። እና ይሄን ተአምር ቁልፉን እምላችሁ አሁን ይህን ሰውዬ ካሳዩት በኋላ ሰውየው ደነገጠ በጣም። እናንተ አማልክት ናችሁ እንዴ? አምላኮች ናችሁ ሲላቸው፣ አይ እኛ አማልክት አይደለንም፣ ስለ አምላክ የምንሰብክ ነን። ስለ ማን የምንሰብክ ነን? ስለ አምላክ የምንሰብክ ነን ብለው ያሳምኑታልና ሰውየው ሞፈሩን ቀንበሩን ትቶ በሬዎቹን ትቶ ሊከተላቸው ፈለገ። እንደዚህማ ከሆናችሁ ልከተላችሁ፣ ምክንያቱም ቢርበኝ ዘርታችሁ አንድ እፍኝ ዘር ከያዛችሁ ዘርታችሁ የምታበሉ ከሆናችሁማ ልከተላችሁ አላቸው። አይሆንም። ሁሉም ሊሆን አይችልም። ሁሉም ገዳማዊ ሊሆን አይችልም። ሁሉም መነኩሴ ሊሆን አይችልም። ሁሉም ባህታዊ ሊሆን አይችልም። ሁሉም ቀዳሽ ሊሆን፣ ሁሉም ሰባኪ ሊሆን አይችልም። ሁሉም ዘማሪ ሊሆን አይችልም። ሁሉም ደግሞ በእናንተ ደረጃ እንዲህ ተቀምጦ ሊማር አይችልም።
የየራሱ የሆነ ስጦታ ስጦታ፣ ክፍል ክፍል፣ ቦታ ቦታ፣ ስፍራ ስፍራ አለው እና ይሄ ሰው እንዲከተላቸው ያውቃሉ ሐዋርያት። ቢከተላቸው ይሄ ሰውዬ ባዛች ባያት ተአምር ብቻ የተመለሰ ሰው ነው። መጽናት አለበት፣ መመቻቸት አለበት። አንዳንድ ጊዜ ብዙ ጊዜ የምናየው ነገር አሁን ላይ ያለው ዘመን እንደሱ ነው። አንድ ነገር ካየ ማድነቅ ማድነቅ ማድነቅ። አይታችሁ ከሆነ አንድ አስገራሚ ፎቶ ከተለጠፈ ሰውየው ከዛ ሰማይ ይደርሳል በዛ ፎቶ ብቻ። ይሄ ብዙ ጊዜ የትውልዱ ጠባይ ነው። ከዛ ደግሞ ወደ ክፋት ውሰዱት። አንድ ክፉ ነገር ደግሞ ገሌ አንድ ቃል ወጣው ተብሎ ደግሞ እሱ ቢነገር ሰውየው በቃ መሬት እስኪገባ ድረስ ነው የሚቀጠቀጠው። እንደዚህ አይነት ጠባዮች የእሳትነትና የውሃነት ጠባይ ክፉ ጠባይ ነው። በነገራችን ላይ የአይሁድ ጠባይ ነው ይሄ። ሁሉንም ነገር ማመዛዘን ያስፈልጋል። ለምንድን ነው ገሌ ጥሩ ሰራ ተብሎ ይህን ያህል፣ ከዛ በኋላስ ምን ሊያደርግ ይችላል? ለምንድን ነው ገሌ ክፉ ተናገረ የተባለው? ከዛ ፊት ታሪኩ ምን ነበር? ከዚህ በኋላ ይሄ ሰውዬ ይቅርታ ከጠየቀ ሊመለስ አይችልም ወይ? እንዲህ አይነት ሚዛኖችን በተለይ ደግሞ በእኛ በክርስትና በአገልጋዩ እንደዛ አገልጋዩ ለምሳሌ በጣም ብዙ ዓመት ያገለግልና አንዲት ጥፋት ከተገኘችበት ቀጥቅጠን ካልገደልንህ በቃ ፎቶ ይዘቀዘቃል፣ የ X ምልክት ይደረግበታል፣ በሄደበት ቦታ ይሰደባል፣ የጠነባ እንቁላል ሊጣልበት ይችላል፣ በቲማቲም ሊደበደብ ይችላል። እንዲህ አይነት ጠባዮች የክርስትና ጠባዮች አይደሉም። እና ሁልጊዜ መሞቅ ያለብን መብሰል ያለብን በቅደም ተከተል ነው፣ በሂደት ነው። በክርስትና ማገዶ ይፈጃል። በእርግጥ ማገዶ መፍጀት ያስፈልጋል። ማገዶ መፍጀት ስላችሁ ቶሎ አለማመን ማለት አይደለም፣ ሚዛን ላይ ማስቀመጥ ነው። ሚዛን ላይ እንዴት ነው ወደ ጾም የሚመጣው? እንዴት ነው ወደ ማስቀደስ? እንዴት ነው ወደ መቁረብ? እንዴት ነው ወደ ንስሐ የሚመጣው የሚለውን እነዚህ ነገሮች በደንብ ማየት ነው። ይሄ ብቻ ደግሞ አይደለም። አሁን አንዳንድ ሰው ከቆረብኩ በኋላ ኃጢአት መስራት የለብኝም ብሎ አምኖ የሚመጣ ሰው አለ። ብዙ ሰው የማይቆርበው ከቆረብኩ በኋላ ኃጢአት እሰራለሁ ብሎ ነው። ብዙ ሰው ንስሐ የማይገባው ንስሐ ከገባው በኋላ ኃጢአት እሰራለሁ ብሎ ስለሚፈራ፣ ምን አገባህ ስለሱ ጉዳይ። የመጀመሪያው ነገር እኔ ሁልጊዜ እናገራለሁ፣ እስከ ዛሬ ድረስ ያለውን ኃጢአት የመናገር ይሄ ነው የኛ ኃላፊነት፣ የኛ ድርሻ ይሄ ነው። ነገ ሌላ ቀን ነው። ነገ ራሱን ያስባል። እቅድ ያዙ እያልኳቸው አይደለም፣ የኃጢአት እቅድ መያዝ አይደለም እሱ ሳይሆን እስከ ዛሬ ድረስ ያለውን ተናዘን ቢያንስ ቢያንስ ዛሬ ነፃ እንውጣ። የመዳን ቀን ዛሬ ነው። መቼ ነው? ዛሬ ነው። ከዛ ዛሬ ብቻ ሳይሆን አሁን ነው ብሎ እንደተናገረ ቅዱስ ጳውሎስ ነቢዩ ኢሳይያስ የተናገረውን ቃል ጠቅሶ እንደተናገረ ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 1 ጀምሮ። ብዙዎቻችን ምንጠፋው በዚህ ምክንያት ነው። እንዴት ብዬ ቤተክርስቲያን ከቀረብኩ በኋላ እንዴት ርቃለሁ? ከቆረብኩ በኋላ እንዴት ብዬ እንደገና ያንን ኃጢአት ሰራዋለሁ? አሁን ያንን ኃጢአት ለመስራት የማቀድ የማሰብ ጉዳይ አይደለም። መጀመሪያ መቅረብ፣ ከዛ በኋላ ደግሞ እኛ ራሳችን እየከበደን ስንሄድ ኃጢአቱን እየተውነው እንሄዳለን። እና ይሄ ፈጥኖ ማመን ፈጥኖ መራቅ የሚባሉት ነገሮች እጅግ በጣም እነሱ ሚዛን ይፈልጋሉ። እንድንበስል የአምላካችን ቅዱስ ፈቃድ ይሆንልን። እና ይሄ ሰውዬ ልከተላችሁ ሲል አይሆንም እና ምን ላድርግላችሁ ሲል ቤት ትሰጠናለህ፣ አንተ ቤት ሆነ። አያችሁ እንዴት እንደተጠቀሙበት። አሁን ሰውየውን ግዴታ ነው የገቡበት ሀገር አጎት ያለበት ሀገር አይደለም፣ አክስት ያለበት ሀገር አይደለም፣ ወንድም እህት፣ አማት ምራት የሚባል ያለበት ሀገር አይደለም። የሚገቡበት ሀገር የአሕዛብ ሀገር ነው፣ የማያውቁት እንዲያውም ይሄ ጸጉረ ልውጥ ናቸው ተብለው ሊገረፉበት የሚችሉበት ቦታ ነው። ሃይማኖት ሰበኩም አልሰበኩም፣ ስለ ክርስቶስ ሰበኩም አልሰበኩም ጸጉረ ልውጥ ናቸው ሐዋርያት። ምክንያቱም እስራኤላውያን ናቸው። ስለዚህ መልካቸው ቀይ ነው፣ የተለየ መልክ ነው የሚታየው በሌላ ሀገር ሲሄዱ እነሱ። ስለዚህ ተወደደም ተጠላም ይቀጠቀጣሉ። ስለዚህ ምን ማድረግ አለባቸው? ሰው መያዝ አለባቸው። ምን ሊያደርግላቸው? ማደሪያ የሚሆናቸው፣ ማረፊያ የሚሆናቸው፣ ቀለብ የሚችላቸው ሰው ያስፈልጋቸዋል። ይሄ ብቻም አይደለም፣ የሀገሩን ባህል የሚያጠኑበት ይሄም ጭምር። ሐዋርያት መንፈስ ቅዱስ ተከትሏቸዋል ሲባል እንደው ዝም ብሎ በሄዱበት ቦታ ሁሉ ግልጥ እያደረገላቸው እንደ መስታወት እንደዚህ እየታየ ማለት አይደለም። መንፈስ ቅዱስ የስጋ ጠባይን የሚቆጣጠርበት ጊዜ አለ፣ የሚተውበት ጊዜ አለ። ይሄ ማመዛዘናችን የሚቀማበት ማለት አይደለም። መንፈስ ቅዱስ በቅዱሳን ላይ ያድራን ሲባል ማንነታቸውን ቀምቶ ማለት አይደለም። ይሄን በደንብ ማወቅ ያስፈልጋል። ማንነታቸውን አይቀማቸውም። ልክ እንደ ስካር፣ ለምሳሌ ሰው ሲሰክር ማንነቱን ይቀማል። በእርግጥ እንደየስካሩ አይነት ነው አይደል? አንዳንዱ ሰው የቤቱ መንገድ የማይጠፋበት አለ፣ እየተንገዳገደ ምንም ብሎ ቤት የሚደርስ አለ። አንዳንዱ ሰው ደግሞ ቱቦ ቤቱ የሚመስለው ሰው ይኖራል። ስለዚህ የስካሩ አይነት ይወስነዋል። የሞላበት አይነት አንጎሉን የተጫነበት ሁኔታ ይወስነዋል። ዞሮ ዞሮ ግን ስካር በብዙ percent አይምሯችንን ይቆጣጠራል። ወደ አይምሯችን መልእክት እንዳይደርስ ደማችን ውስጥ ሴሎቻችን መልእክት እንዳያስተላልፉ block አልኮል ጠባዩ እንደዛ ነው። ስለዚህ ምንም አይነት message አይገባንም፣ የሚናገረውንም አያውቅም፣ የሚሰማውንም አያውቅም። መንፈስ ቅዱስ እንደዛ የሚያደርግበት ጊዜ አለ፣ የሚያሰክርበት ጊዜ። የሚያሰክርበት ማለት የሚቆጣጠርበት ጊዜ፣ ለምሳሌ ነቢያትን አባ ጊዮርጊስ ዘጋስጫ ሲገልጣቸው በመንፈስ ቅዱስ ሰክረው ይላል። ስኩራን በመንፈስ ይላል። በመንፈስ ቅዱስ ሰክረው ይላቸዋል። መንፈስ ቅዱስ ተቆጣጥሯል። እንደዛ ስራ የሚያሰራቸው ጊዜ አለ። ለምሳሌ በአደባባይ ላይ ድንገት ተነስተው ሲናገሩ መንፈስ ቅዱስ ይቆጣጠራቸዋል። ይኸውላችሁ ብለው እያንዳንዱን የጌታችን የመድኃኒታችን የኢየሱስ ክርስቶስን ስራ በሚገርም ቃል፣ በሚገርም ንግግር፣ በሚገርም ድፍረት ለሕዝቡ እንዲያቀርቡ ያደርጋቸዋል። ለምሳሌ ቅዱስ ጴጥሮስ በዛ መንገድ ነው የተናገረው። እንዳልኳችሁ የቅዱስ ጴጥሮስ ጠባይ መፍራት ነው። የቅዱስ ጴጥሮስ ጠባይ መሸሽ ነው። ከዛ በፊት የሚታወቀው መካድ ነው፣ አላውቀውም ነው። ልክ ግን መንፈስ ቅዱስን ከተቀበለ በኋላ በአንድ ጊዜ 3000 ሕዝብ፣ ይሄ የማይታሰብ ነው። ዝም ብሎ ቁጥር አይደለም፣ ብር አይደለም፣ 3000 ጠጠር አይደለም፣ 3000 ሰው ነው። እኛ ይህን አስራ ምናምን ዓመት 20 ዓመት አስተምረን እንደው ሰው እያመለጠን እንኳን አይደለም መመለስ ይቅርና እናንተም ስለመጣችሁ በእውነት እግዚአብሔር ይመስገን። እና ቅዱስ ጴጥሮስን አስብ፣ በአንድ ስብከት ተነስቶ በጣም ደግሞ የሚገርመው አገላለጡ ነው። እናንተ ሰቅላችሁ የገደላችሁት መሲሁ እግዚአብሔር የቀባው እያለ በጣም በሚገርም ሁኔታ እና ያ መንፈስ ቅዱስ ተቆጣጥሮ ያደረገው ነበር። ይሄ ብቻ ግን ደግሞ ሳይሆን ከዛ በኋላ ሌላ ቦታ ሲሄዱ ጠባያቸውን መንፈስ ቅዱስ ተቆጣጥሯቸው እነሱ ራሳቸውን ስተዋል ማለት ግን አይደለም። ለምሳሌ እነ ማቴዎስ፣ እነ ማርቆስ፣ እነ ሉቃስ፣ እነ ዮሐንስ ወንጌል ሲጽፉ መንፈስ ቅዱስ ሙሉ ስጋዊ አይምሯቸውን ተቆጣጥሯቸው ጻፉ ማለት አይደለም። እያመለከታቸው መንፈስ ቅዱስ ስጋዊ አእምሯቸውን እየተጠቀሙ ነው የሚጽፉት። ይሄን በደንብ በደንብ ማወቅ ያስፈልጋል። እያስታወሱ ታሪኩ ለምን በዓይናቸው ያዩትን በብረቱ ያዩትን እየመሰከሩ ነው የሚጽፉት። እንደዛ ማለት ነው። ይሄ ለምሳሌ እኔ ሳስተምር መንፈስ ቅዱስ አድሮብኝ መንፈስ ቅዱስ ሙሉ ማንነቴን ተቆጣጥሮ እያስተማረ ነው ማለት አይደለም። ነገር ግን የእግዚአብሔር ቃል ሁልጊዜ የመንፈስ ቅዱስ ስለሆነ የመንፈስ ቅዱስ ጸጋ አለ፣ የመንፈስ ቅዱስ እርዳታ አለ፣ የእግዚአብሔር እርዳታ አለ። እናንተም እዚህ ተቀምጣችሁ እንድትሰሙ የመንፈስ ቅዱስ እርዳታ አለ። ይሄ ማለት ግን ማንነቴን ጠባዬን ሙሉ ስቻለሁ ማለት ግን አይደለም። ይሄ ደግሞ ምንድን ነው የሚጠቅመው ካላችሁኝ የሰው ልጅ አስተውሎት ይሄ ነፃ ፈቃዱን የሚጠቀምበትን ስልጣን መስጠት ማለት ነው። እንደዛ ነው። እና ይሄ ሰውዬ ልከተላችሁ ሲላቸው አይሆንም። እና ምንድን ነው የምትፈልገው? በቤት እንኖር እፈልጋለሁ። ሰውየውን ተጠቀሙበት፣ ገብተው ማስተማር ጀመሩ። በጣም ብዙ ሰዎች ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ተመለሱ። ሰውየውን እንደ ደቀ መዝሙር ያደርጉና ከዛ ምንድን ነው የሚያደርጉት መሰላችሁ? ሐዋርያት ይሾሙትና እጃቸውን ጭነው ይሄዳሉ። ሰዎችን እንደዛ ነው የሚጠቀሟቸው። ተአምራት ያደርጋሉ። ቁልፉ ነው እሱ። ቁልፉ ምንድን ነው የሚያደርገው? ቤት መክፈት ነው። ቁልፉን ከፍተህ ከገባ በኋላ ቁልፉ ምግብ አያዘጋጅልህም። Kitchen ገብቶ ቁልፉ remote control ሆኖ ቴሌቪዥን አይከፍትልህም። ሶፋውን አያጸዳ፣ ቤት አያጸዳልህም። ምንድን ነው የሚያስፈልገው? ቁልፉ በር መክፈቻ ነው የሚያስፈልገው። ተአምራቱ ምንድን ነው የሚሰራው? መጀመሪያ ሰውን ማሳመኛ መጥሪያ ሆኖ ነው የሚያገለግለው። ከዛ በኋላ እያንዳንዱን ወንጌል ደግሞ ተአምራት እያደረጉ ይሰብካሉ ማለትም አይደለም። ቃል እየተናገሩ ምን እየተናገሩ? ቃል እየተናገሩ እየመሰከሩ እንደዛ አድርገው ነው ሰውን የሚያመጡት። እና የሐዋርያት ልምዳቸው እንደዚህ ነው። በረከታቸው በሁላችንም ላይ ይደርብን። እና ይህንን ነው መስዋዕት ብለን ዘር መከር ብለን የምንጠራው ይህንን ነው። ታዴዎስ፣ ልብድዮስ፣ ይሁዳ እየተባለ ይጠራል። ከ12ቱ አንዱ ነው። እረፍቱ ሐምሌ 2 ቀን ነው። በረከቱ በሁላችንም ላይ ይደርብን። 11ኛው ቀነናዊ ስምዖን ተብሎ የተገለጠው ነው። በዚህ በማቴዎስ ወንጌል ምዕራፍ 10 ቁጥር 2 ጀምሮ ቀናተኛው ስምዖን፣ ቀነናዊ የሚለው በብዙ መልክ ከነናዊ የሚል አለ፣ ቀነናዊ የሚል አለ፣ ቃናዊ የሚል አለ። እና ይሄ ቀነናዊ ስምዖን የሚባለው ቀናተኛው ስምዖን፣ በአረማይክ ቋንቋ ቀነናዊ ማለት ቀናተኛ ማለት ነው። እና እነዚህ ቀነናዊ ተብለው የሚጠሩት ቀነናውያን ቀናተኞች ተብለው የሚጠሩት በዘመኑ የነበሩ የሮምን መንግስት የሚቃወሙ ናቸው። የማንን መንግስት? የሮምን መንግስት የሚቃወሙ የነበሩ ቀናተኞች ናቸው። ያን ጊዜ አይሁዳውያን ይሄ ቅኝ ግዛቱ ሲመጣ በብዙ ጭንቅ ውስጥ ነው የነበሩት። ምን ችግር አለው? ለምሳሌ በእኛ ሀገር ክርክር እንዳለው ጣሊያን ብትገዛ ኖሮ ብሎ የሚያስብ ሰው አለ። ጣሊያን ብትገዛ ኖሮ ምን ይሆን ነበር ተብሎ እንትን ሲል እንሰለጥን ነበር የሚል ሰው አለ። ብዙ ቴክኖሎጂ እናገኝ ነበር፣ ስልጣኔ ይመጣልን ነበር፣ ብዙ ነገሮች እናገኝ ነበር፣ እንደውም በገዛችን ብሎ የሚከራከር ሰው አለ። ሌላኛው ደግሞ ባልገዛን ለምን ሲባል ባህላችንን ያጠፋዋል፣ ሃይማኖታችንን ያጠፋዋል፣ ማንነታችንን ያጠፋዋል፣ እሴታችን ይጠፋል። ስለዚህ ጣሊያን እንኳን አልገዛን የሚል ሰው ይኖራል። ልክ እንደዛው ሁሉ በአይሁዳውያን ሮማውያን በቅኝ ግዛት መልክ ሲመጡ የሚከራከሩ ሰዎች አሉ። ይግዙን የሚሉ ሰዎች አሉ። ለምን? ሮማውያን ያን ጊዜ በዓለም የታወቁ ናቸው። አራት መንግስታት አሉ። በዋናነት እስከ ክርስቶስ ልደት የመጡ የአራት መንግስታት አሉ። አንደኛው መንግስተ ባቢሎን የሚባለው፣ ሁለተኛው መንግስተ ፋርስና መንግስተ ሜዶን የሚባለው፣ ሶስተኛው ደግሞ መንግስተ ጽር የሚባለው።
አራተኛው መንግስተ ሜሮን የሚባለው የግሪክ መንግስትና የሮም መንግስት የሚባለው እነዚህ መንግስታት በጌታችን በመድኃኒታችን በኢየሱስ ክርስቶስ መምጣት ከዛ አስቀድሞ የነበረውን ዘመን የሚቆጣጠሩ ናቸው እና ሮም ኃይለኛ ሆና ተነስታ ነበር። ስለዚህ በዚህ ዘመን ኃይለኞች ናቸው፣ ኃያላን ናቸው። ስለዚህ እነሱ ቢገዙን ችግር የለውም። ለምን ሌላ ጠላት አይመጣብንም። እነሱ ተሰቃይተዋል፣ በብዙ ምርኮ ተሰቃይተዋል። እስራኤላውያን ናቡከደነጾር ማርኳቸዋል። በተለያየ ጊዜ እየተማረኩ እነ ፈርዖን ኒካኡ አንካሳው ፈርዖን የሚባሉ እነሱ ማርከዋቸዋል። ብዙ ስቃይ አይተዋል። እና ሮማውያንን እንደ ተገን ይቆጥሯቸዋል። ለምን እነሱ ከተቆጣጠሩ ሌላ ሀያላን መንግስታት ልክ አሁን እንዳለው ማለት ነው። ለምሳሌ አንዳንድ ሀገራት የሆነ ያደጉ ሀገራት ጋር ወደ ጥሩ ዲፕሎማሲ ሲኖራቸው ችግር የለውም ይላሉ፣ ይተማመናሉ። ለምን እነሱ የጦር መሳሪያ ካላቸው፣ ጥሩ ተቀባይነት ካላቸው፣ ጥሩ ኃይል ካላቸው እነሱ አሉልን ብለው ይሄ አሰላለፍ የሚባል አለ አይደለም? የሀገራት አሰላለፍ እነዛን የሚመካ ሰው አለ። አይ እንትን አለችልን በቃ ችግር ቻይና አለችልን የሚል ይኖራል። አሜሪካ አለችልን የሚል ሰው ይኖራል። እስራኤል አለችልን የሚል ሰው ይኖራል። ልክ እንደዛ ሮማውያንን ተገን አድርገው እንደዛ የሚመለከቷቸው ሰዎች አሉ። በአንጻሩ ደግሞ ቤተ መቅደሱን አረከሱብን፣ ምድሪቱን አረከሱብን፣ ኢየሩሳሌምን አፈረሱብን ብለው ደግሞ የሚቃወሟቸው ሰዎች አሉ። ስምዖን ከነዛ ወገን ነው። ቀነናዊ ስምዖን። ቀነናዊ ስምዖን ናትናኤል ነው። በደንብ ስሙኝ። ቀነናዊ ስምዖን ማን ነው? ናትናኤል ነው። ከ12ቱ ሐዋርያት አንዱ በብዙ መልክ ተገልጧል። እሱን አሳያችኋለሁ። ስምዖን ማለት ትርጉሙ እግዚአብሔር ሰማኝ ማለት ነው። ማን ሰማኝ ማለት ነው? እግዚአብሔር ሁላችንንም ይስማል። ስምዖን የሚባሉ ብዙ አሉ። ለምሳሌ ከ12ቱ ነገደ እስራኤል አንዱ ቅድም እንዳልኩት የያዕቆብ ልጆች አንዱ ስምዖን ነው። እነ ይሁዳ አሉ፣ እነ ሮቤል አሉ፣ እነ ሌዊ አሉ። አንዱ ስምዖን ነው ከ12ቱ ነገደ እስራኤል። ሁለተኛው ደግሞ ሽማግሌው ስምዖን እንደምታውቁት ጌታን ያቀፈውና የመረቀው ሽማግሌ ሉቃስ ወንጌል ምዕራፍ 2 ቁጥር 25 ጀምሮ እስከ 35 ድረስ ያለው የተጻፈው ሽማግሌው ስምዖን። ሶስተኛ ደግሞ የይሁዳ አባት የአስቆሮቱ ይሁዳ አባት ጌታን የሸጠው ይሁዳ አባት ራሱ ስምዖን ተብሎ ነው የሚጠራው። የይሁዳ አባት የአስቆሮቱ ይሁዳ አባት ማለት ነው። አራተኛ ያው እንደምታውቁት የጴጥሮስ የቀድሞ ስሙ ማን ነበር? ስምዖን ነበር። አምስተኛ የዮሴፍ ልጅ ስምዖን አሁንም የጌታ ወንድም ተብሎ የሚጠራው። የጌታ ወንድሞች አራት ናቸው፣ የዮሴፍ ልጆች ማለት ነው። ያዕቆብ፣ ይሁዳ፣ ዮሳ፣ ስምዖን። ከነዚህ ውስጥ አንዱ ስምዖን የዮሴፍ ልጅ ነው፣ የጌታ ወንድም ተብሎ የሚገለጠው እሱም ስምዖን ይባላል። ስድስተኛው ደግሞ በማቴዎስ ወንጌል ምዕራፍ 26 ቁጥር 6 ላይ በሉቃስ ወንጌል ምዕራፍ 7 ላይ የተገለጠው ፈሪሳዊው ለምጻሙ ስምዖን እየተባለ የሚጠራው ጌታን ምሳ የጋበዘ ወደ ቤቱ ያስገባ ሰው ስምዖን ተብሎ ይጠራል በመጽሐፍ ቅዱስ ማለት ነው። ሌላው ደግሞ ቀሬናዊው ስምዖን የሚባለው የጌታን መስቀል የተሸከመው አፍሪካዊ ነው ይባላል፣ ጥቁር ነው ይባላል። እኔ በጣም ይገርመኛል። ሰውየውን አስገድደው ነው መስቀል ያሸከሙት እና ብዙ የምረዳው ነገር አለ። ይሄ መስቀሉ ላይ አፍሪካ እንድትሳተፍ፣ ኢትዮጵያ እንድትሳተፍ፣ ሌሎች ሀገራት እንዲሳተፉ፣ እነ ግብፅ እንዲሳተፉ እግዚአብሔር የፈቀደበት መንገድ እኔ ይገርመኛል። የሰውየው እዛ መገኘት የቀሬናዊ ስምዖን አፍሪካዊ ሆኖ ጥቁር ሆኖ እዛ መገኘት፣ ከዛ ሲያዩት ደግሞ ና አንተ ጠብደል ባሪያ ና ብለው እሱን መስቀል ማሸከማቸው በእነሱ ቤት ሰውየውን መጫናቸው ነው፣ ሰውየውን መበደላቸው ነው፣ ሰውየውን መግፋታቸው ነው። ሰውየው ግን በረከት እየተቀበለ ነበር እና ይሄ በነገረ መስቀሉ ያለውን ተሳታፊነት የሚያሳይ ነው። በዓሉ ሲከበር የፋሲካ በዓል ሲከበር ከዛ ጌታችን ከተሰቀለ በኋላ የሄዱት የአፍሪካ ሰዎች ቁጥር እንደገና ሐዋርያት በ71 ቋንቋ ሲናገሩ እዛ የነበሩት አፍሪካውያን ኢትዮጵያውያን በጣም ብዙ አፍሪካውያን እንደነበሩ ቅዱስ ዮሐንስ አፈወርቅ ይተረጉማል። እና እንዴት በረከቱ እንደተሳተፍን የሚያሳይ ነው። በረከቱን ለሁላችንም ያድለን። የማቴዎስ ወንጌል ምዕራፍ 27 ቁጥር 32 ላይ ሲወጡም ስምዖን የተባለው የቀሬናን ሰው አገኙ ይልና እርሱንም መስቀሉን ይሸከም ዘንድ አስገደዱት ይላል። የማቴዎስ ወንጌል ምዕራፍ 27 ቁጥር 32። እኛም መስቀሉን እንድንሸከም ያስገድደን። ሌላው ደግሞ ቁርበት ፋቂው ስምዖን የኢዮጴ ሰው የሐዋርያት ሥራ ምዕራፍ 10 ቁጥር 6 ላይ ያለው እሱም ስምዖን ተብሎ ይጠራል። ቅዱስ ጴጥሮስ በእንግድነት የነበረበት ማለት ነው። ስሙ ስምዖን ይባላል። እኛ የምናየው አሁን እያየን ያለነው ቀነናዊው ስምዖን የሚባለው ነው። ቀናተኛውን ስምዖን ነው እና ሌላ ስሙ ናትናኤል የሚባለው ነው። አሳያችኋለሁ። ምስጢሩ ይሄ ቀናተኛ የሚለው ቃል እስመ ቅናተ ቤትከ በልአኒ የሚል ቃል ታስታውሳላችሁ አይደለም? የቤትህ ቅናት በላኝ የሚል ቃል አለ እና አይሁዳውያን እንደዛ ናቸው። በቤቱ ቅናት የተበላነን ብለው ያስባሉ። መቃቢ ዘሞአብ፣ መቃቢ ዘብንያም፣ መቃቢ ዘይሁዳ ተብለው የሚጠሩ መቃቢያን አሉ። በተለያየ ጊዜ የተነሱ እና እነዚህ ሰዎች ዋናው ዓላማቸው የቤተ መቅደሱን ስርዓት ማክበር ነው። ያን ጊዜ የአይሁድ ማህበረሰብ 8 አይነት ነው የነበረው። የረበናት አለ፣ የሰዱቃውያን አለ፣ የፈሪሳውያን ክፍል አለ፣ የመጸባሃን ክፍል አለ፣ የካህናቱ የሊቃነ ካህናቱ ክፍል አለ፣ እልመተ ዝዕላን ተብለው የሚጠሩ ምኩራቡን የሚጠብቁ የሚባሉ አበይተ ሕዝብ የሚባሉ ታላላቆች የሚባሉ አሉ። እነሱ በጣም አክራሪዎች ተብለው የሚጠሩ ናቸው።
ጌታችን መድኃኒታችን ኢየሱስ ክርስቶስን እጅግ በጣም እጅግ በጣም ይፈትኑት የነበሩት እነሱ ናቸው። በነገራችን ላይ የዋሆችም የነበሩ ናቸው። ብዙ ጊዜ በቤተ ክርስቲያንም ስንመለከት ቶሎ የሚቃጠሉ ሰዎች የዋሃን ሰዎች ናቸው። እንዴት ቤተ ክርስቲያን እንዴት ትደፈራለች የሚሉ ሰዎች የዋህነት የሚበዛባቸው ሰዎች ናቸው። ጌታ እንደተናገረው እንደ እባብ እንደ ርግብ ምን ሆኑ የዋህ አይደል? እንደ እባብ ደግሞ ምን ብልህ የሚሆን። አሁን ያጣናት ይህች በዚህ ዘመን አሁን ለምሳሌ ፌስቡክ ላይ ብዙ ጊዜ የሚያራግበው ሰው ቤተክርስቲያን ተነካች እንዲሆነች ብሎ የሚያራግበው ሰው ቢያንስ ሁለት አይነት ነው። እንደውም ጠቅለል ስናደርገው ሁለት አይነት ነው። አንደኛው የዋህ የሆነና ለምን እንዲህ ይደርስባታል በጣም ከልቡ የሚቆረቆር ሰው ነው። ከኋላ ያለውን መዘዝ አያውቅም። ማን ከጀርባ የትኛው mission እንደሆነ አያውቅም። ማን ይህን እንደሚያደርገው አያውቅም። ምን አይነት ስሌት እንዳለ አያውቅም። እንዴት እንደተባለ፣ የት እንደተባለ፣ መቼ እንደተባለ ትክክለኛው መረጃ የለውም። በቃ የሰማው ብቻ ያሳብደዋል እና ከየዋህነት የሚመነጭ ነው። ሁለተኞቹ ደግሞ አቀጣጥለው ጸብ እንዲፈጠር የሚፈልጉ ሰዎች ናቸው። ዝም ሲል የማይወዱ ሰዎች አሉ። በቃ የሆነ ነገር ተፈጥሮ ሰዎች ሞቱ፣ ተገደሉ፣ እዚህ ቦታ እንደዚህ ሆነ፣ እንደዚህ ተቃጠለ፣ ቤተክርስቲያን እንዲህ ሆነ፣ ካህናት ታረዱ፣ ከዛስ ግርግር ተፈጥሮ ሀገሪቱ የሆነ ችግር ውስጥ እንድትገባ የሚፈልጉ ሰዎች አሉ። እና ክርስቲያን መስለው የተዋህዶ ሰዎች ነን ብለው ኦርቶዶክስ ነን ብለው የእመቤታችን ስዕል እያደረጉ በደንብ እዚህ ድርጊት ውስጥ የሚሳተፉ ሰዎች አሉ። መለየት ያስፈልጋል። የትኛው ነው ትክክል? ችግር ውስጥ ደግሞ የሚፈታው በምን አይነት ነው የሚለውን ጭራሽ የማይቆርብ ሰው፣ ጭራሽ የማይጸልይ ሰው፣ ጭራሽ ቤተክርስቲያን መጥቶ የማያውቅ ሰው፣ የጥምቀት ብቻ የሚመጣ ሰው ስለ መስቀል አደባባይ ብቻ እሱ ነው እያልኳቸው አይደለም። መስቀል አደባባይ ያስፈልገን አያስፈልግም የሚለው ሳይሆን ስለ መስቀል አደባባይ ብቻ ከሆነ የሚናገረው ምንድን ነው ጥቅሙ? ልቡን አደባባይ ማድረግ ካልፈለገ፣ አይምሮውን መስቀል አደባባይ ማድረግ ካልፈለገ ሰው ርስት ብቻ መጠየቁ ምንድን ነው? አንዳንድ ጊዜ በእንደዚህ አይነት ብስለት ማየትም ስለሚጠበቅብን ማለት ነው። ቦታዎች ብቻ አይደለም የሚያስፈልጉን። የጥምቀት መክበሪያ ያስፈልገናል። መስቀል አደባባይ መስቀል ማክበሪያ ያስፈልጉናል። የኛ ልብስ የኛ አይምሮስ እኔ ክርስቶስ ከብሮብኛለሁ፣ ቤተክርስቲያን ሄጄ አብሬ ማህሌት ቆሜያለሁ፣ አስቀድሻለሁ፣ ጸበል ጠጥቻለሁ፣ ቤተክርስቲያን እሄዳለሁ ወይ? ጉባኤ እሳተፋለሁ ወይ? እንዲህ አይነት ነገሮችን ማየት ያስፈልጋል። እኔ ባለፈው የቅዱስ ሚካኤል ዕለት ዲያቆን ሄኖክ ኃይሌ ሁላችሁም ትኖራላችሁ እርግጠኛ ነኝ። በጣም የሚገርም ትምህርት ነበር ያስተማረው እና እኔ ነኝ ጉባኤው እንዲይዝ ያደረግኩትና አንድ የጠበቅኩት ነገር ነበር። ዲያቆን ሄኖክ ኃይሌ ይመጣል ብለን ማስታወቂያ ስንሰራ ይሄ ግቢ የሚሞላ ነበር የመሰለኝ። እግዚአብሔር ምስክሬ ነው። በቃ ሰው ሁሉ የሚመጣ ነበር የመሰለኝ እና ሳይ በቃ በጣም እንደጠበቅኩት አይደለም። ሌላ ሰው ብንጠራስ ብዬ ደግሞ አሰብኩኝ እና ትምህርቱ እጅግ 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 በጣም እኔ በእርግጥ በጣም በጸጋው ከማደንቀው እጅግ በጣም ከምገረምበት ሰባኪያን መሀል አንዱ ዲያቆን ሄኖክ ኃይሌ ነው። ያስገርመኛል፣ ያስደምመኛል። ያን የመሰለ ትምህርት እየተሰጠ ሰዎች ቅዱስ ሚካኤልንም ብለው እንደገና ደግሞ እሱ ያስተምራንም ብለው ልክ ሌሎች ያስተምራን ብለው የሆነ ቦታ እንደሚሄዱት ሁሉ ለምን አልመጡም ብዬ ጠየቅኩኝ እና በውስጥ አዝን ነበር። ምን ቢደረግለት ነው አብዛኛው ሰው የሚወደው ብዬ አስብ ነበር። የሆነ ቦታ ጉባኤ ሲጠራ ሄዶ አብሮ ጧፍ ያበራ ህዝብ አለ። ያ አልመጣም። የአካባቢያችን ሰዎች ራሱ የሄዱ ወጣቶች አሉ። መልካም ነው፣ እሱን እየነቀፍኩ አይደለም። ግን ደግሞ የቤተ ክርስቲያኗ ዋና ጉዳይ ላይ ደግሞ የማይሳተፉ ሰዎች አሉ እና አንዳንድ ጊዜ በየዋህነትም ባለማሰብም ባለማመዛዘንም የሚመጡ ነገሮች አሉና እንድናስተውል አምላካችን ሁላችንንም ይርዳን። እነዛ የነበሩት እንደዛ አይነት ሰዎች ነበሩ። እነዚህ ቀናተኞች የሚባሉት እንደዛ ናቸው። ጌታ ደግሞ ከሐዋርያት ሲመርጥ እንደዛ ነው። ከፈሪሳውያን ወገን አለ። ለምሳሌ ኒቆዲሞስ ከፈሪሳውያን ወገን፣ ከሰዱቃውያን ወገን የጠራው አለ። ለምሳሌ ቶማስ ከሰዱቃውያን ወገን ነው። ከቀናተኞቹ መካከል ደግሞ ናትናኤልን ጠራ። ናትናኤልን የጠራው ፊልጶስ ነው። ፊልጶስ ነው የጠራው። እና በጣም የሚደንቃችሁ ማለት ነው፣ በጣም የሚገርማችሁ እቺ ናዝሬት የምትባለው ቦታ ጌታ ያደገባት ቦታ በጣም እነዚህ ቀናተኞቹ አይሁዳውያን የሚጠሉት ቦታ ነው። የክፋት ቦታ፣ የነገር ቦታ የሚባልና ዝቅተኛ የማህበረሰብ ክፍል ድሃ፣ ይሄ ባለስልጣን ያልሆነ ህዝብ የሚኖርበት ነው ተብሎ የሚታመን ነው ናዝሬት። እና ናዝሬት ማለት የተጎሳቆለ ማለት ነው ትርጉሙ ራሱ። ናዝራዊ ማለት የተጎሳቆለ፣ ናዝሬት ማለት ይላል ትርጓሜው ህስርት፣ ክፍልት፣ ፍልጥ ማለት ነው ይላል። የተለየች፣ የተጎሳቆለች፣ የተከፈለች፣ ብቻዋን የሆነች ማለት ነው። እና ናትናኤልን ፊልጶስ ኢየሱስን እኮ አገኘ ነው፣ እነ ሙሴ የጻፉለትን ነቢያት የተናገሩለትን ሕግ ስለ እርሱ የተናገረውን ኢየሱስን እኮ አገኘ ነው ሲለው የናዝሬቱን ኢየሱስን ሲለው ናዝሬት የሚለው ስም ግራ አጋባው። እና ናትናኤል ምንድን ነው ያለው? ቦኑ ይትከሃል ከመ ይጻእ ብእሲ ኄር እምናዝሬት፣ ከናዝሬት ደግ ሰው ሊወጣ ይችላልን ብሎ ጠየቀ። ከየት ከየት? ማን ነው እንዲህ ያለው? ፊልጶስ አይደለም። ማን ነው እንዲህ ያለው? ናትናኤል፣ ወይም አሁን እያየን ያለ ነው ቀነናዊ ስምዖን ማለት ነው። ምክንያቱም ቀናተኛ ነው። ቀናተኞቹ ደግሞ ማዕከል ያደረጉት ኢየሩሳሌምን ብቻ ነው። በእርግጥ ልክ ነው፣ ቅድስቲቱ ምድር ኢየሩሳሌም ናት። ዋናው ቤተ መቅደስ ያለው ኢየሩሳሌም። በጣም ብዙዎቹ የክርስቶስን መምጣት መቀበል ያቃታቸው ኢየሩሳሌም ውስጥ ብቻ ቁጭ ብለው ይጠብቁ ስለነበረ ነው። አሁን አንዳንድ ሰው አለ። ለምሳሌ ኢትዮጵያ የዓለም ብርሃን የሚባል ድርጅት ሰምታችሁ ታውቃላችሁ አይደለም? ኢትዮጵያ የምን ብርሃን? ኢትዮጵያ የዓለም ብርሃን ናት። የዓለም ብርሃን ማን ነው? እግዚአብሔር። የዓለም ብርሃን ክርስቶስ ነው። የዓለም ብርሃን ቅዱሳን ናቸው። ቅዱሳን ደግሞ ዜጋ የላቸው። ግብፃውያን ሊቀ ቅዱሳን የምናከብራቸው የሉ፣ ኢትዮጵያውያን ስለሆኑ ነው የምናከብራቸው። አንዳንዴ ለሀገር የሚሰጠው ግምት ይሄ መንፈሳዊነትን ያለፈ ከእግዚአብሔር ጋር የምንተሳሰርበትን ጥቅም የሚበጥስ መሆንም የለበትም። ሀገር ፍቅርም ልክ አለው። ኢትዮጵያን መውደድም ልክ አለው። ይሄ ሃይማኖታችንን እስኪሻማ እግዚአብሔርን እስኪያስተውን ድረስ መሆን የለበትም። እና እነዛ ሰዎች ክርስቶስ ወይም መሲህ መነሳት ያለበት ኢየሩሳሌም ውስጥ ብቻ ነው ብለው ያምኑ ነበር። እስከ ዛሬ ድረስ ወርቃማ በር ተብሎ ተዘግቶ የሚኖር በር አለ ይባላል። ሂጄ አላየሁም። የተጻፉ መጽሐፍት ላይ ግን አይቻለሁ። እናም 8 በሮች አሉ። ከስምንቱ በሮች ውስጥ አንዱ ኢየሩሳሌም ውስጥ ያለ በምስራቅ በኩል ያለ በቤተ መቅደሱ ተሰርቶ አሁን መስጊድ ነው ያለበት፣ በምስራቅ በኩል ያለ መሲህ ሲመጣ የሚገባበት በር የሚከፍተው እሱ ነው ተብሎ የሚጠበቅ በር አለ። እስከ ቅርብ ጊዜ ድረስ አይሁዳውያን ቤተ መቅደስ መስራት ይፈልጋሉ። ቤተ መቅደሱ ተሰርቶ ማን ነው የሚገባበት? ወይ መሲህ አልመጣ ወይ ታቦተ ጽዮን የለች። ምን እናደርገዋለን? መቅደሱን ምን እንሰራበታለን? ሰርተን ምንድን ነው? የገንዘብ ችግር የለም፣ የጥበብ ችግር የለም፣ ዲዛይን የማድረግ ችግር የለም፣ በአጭር ጊዜ ሰርቶ የማጠናቀቅም ችግር የለም። ግን ቤተ መቅደሱ ተሰርቶ ምንድን ነው የሚገባበት? እና እስካሁን ድረስ ኢየሩሳሌም ክፍት ናት። ክፍት ከመሆን እግዚአብሔር ሁላችንም ይጠብቀን። አንዳንዴ እንደሱ ኢትዮጵያ ኢትዮጵያ እያልን ከተመካን በግሸን መመካት አይደለም፣ ሂደህ መሳለም አለብህ። በአክሱም መመካት አይደለም፣ ሂደህ መሳለም አለብህ። ቅዱስ መስቀሉ እኛ ጋር ነው እያሉ መናገር ብቻውን አያጸድቅም። ብቻውን ቅዱስ መስቀሉ ያለበት ቦታ መድረስና ቅዱስ መስቀሉ በልባችን ውስጥ እንዲኖር ማድረግ ያስፈልጋል። ስለ ታሪካችን መኩራት አይደለም። ስለ አቡነ ተክለ ሃይማኖት ስማቸውን ጠርቶ ብቻ መመካት አይደለም። ስራም ያስፈልጋል፣ በቃል ኪዳናቸው መታመንም ጭምር ያስፈልጋል። እና በሚታወቁ በዝነኞች ሰዎች መመካት ብቻ እነሱ በዚህ ምክንያት ነው ያጡት። እና እንዴት ከናዝሬት ደግ ሰው ሊወጣ ይችላል ሲለው ፊልጶስ ባለፈው እንደነገርኳችሁ መከራከር አልቻለም። ታይ ዘንድ ና አለውና መጣ ናትናኤል። እና ልክ ናትናኤል ሲመጣ በሚገርም ሁኔታ ጌታ ናትናኤልን ሲገልጠው በአማን እስራኤላዊ አለው። በእውነት እስራኤላዊ፣ በእውነት ምናዊ፣ በጣም ብዙ ትርጉም የያዘ በእውነት እስራኤላዊ ያለው ለምን እንደሆነ ታውቃላችሁ? ይሄ የሚጠብቅበት መልክ እውነትም እስራኤላዊነት ያለው ነው። አንዳንድ ጊዜ ኢትዮጵያዊነት ራሱን የቻለ ሃይማኖትም ጭምር የሚመስልበት ጊዜ አለ። ማለት ኢትዮጵያዊነት ብሔሩ ምንም ይሁን ዘሩ ምንም ይሁን መቼስ መጥቶብናል እንዲህ አይነት ነገር የቋንቋ ሁኔታና ኢትዮጵያዊነት ለምሳሌ ትህትና አለው፣ ራስን ዝቅ ማድረግ አለ፣ ይሄ ራስን አለማስቀደም አለ። አሁን አሁን ላይ እየተሻረ የመጣው እንጂ ኢትዮጵያዊነት በራሱ ዝም ብለን ከሃይማኖት ብቻውን ነጥለን እንኳን ብናየው የሆነ መልካም ነገር አለው እና ያን ልክ እስራኤላዊ ብሎ መጥራት በዛ ልማድም ጭምር ነው። እና በአማን እስራኤላዊ ካለ በኋላ ዘአልቦ ጽልሁት ውስተ ልቡ፣ በልቡ ተንኮል የሌለበት ይለዋል። ምን የሌለበት? ተንኮል። የዋህ ነው ብያቸዋለሁ። አንዳንድ ጊዜ ቅናት ከየዋህነትም ጭምር ይመጣል። ማለት የዋህን ስንሆን የሚሰማን ቅናት ምንንገበገበው ምን ለምን እንዲህ ያደርጋል ለምን አሁን ይላል። አሁን አንዳንድ ሰው አባቶች ለምን ቅዳሴ ያቋርጣሉ፣ ለምን ቅዳሴ ያቋርጠ ይሄዳሉ፣ ለምን ስርዓት አይከበርም የሚል ሰው ይኖራል። መልካም ነው፣ ስርዓት መከበር አለበት። ግን ለምን ወጡ፣ ለምን ሄዱ? አብሮ አያችሁ፣ እነዚህ ነገሮች ማወቅ ያስፈልጋል። እና የምንረዳበት መንገድ ሰው እንደመሆን ጠባዩ ምንድን ነው? ይሄ ሰው አሞት ቢሆን፣ እንደገና አስቸኳይ ጉዳይ ገጥሞት ቢሆን፣ በጣም ካቅም በላይ የሆነ ጉዳይ ቢኖር፣ እንዲህ አይነት ነገሮችን ማየት ስንችል ማመዛዘን ስንችል እግዚአብሔር እኛን ይቅር ይለናል። ሁላችንንም ይቅር እንዲለን የእሱ ቅዱስ ፈቃድ ይሆንልን። እና ዘአልቦ ጽሉት ውስተ ልቡ ካለው ሲለው እንዴ እንዴት አወከኝ፣ እንዴት እንዲህ ብለህ የዋህ ነው ብለህ እንዴት ተንኮል የለበትም ብለህ እንዴት ትገልጠኛለህ ብሎ ናትናኤል ሲከራከረው ቀድሞ ነው የማውቅህ፣ ፊልጶስ ሳይጠራ ነው የማውቅህ ይለውና የሚያውቅበትን ቦታ ይጠራው። ከበለስ በታች፣ ከምን በታች? ከበለስ በታች ሳለህ ፊልጶስ ሳይጠራ ገና አውቅሃለሁ ይለዋል። እና በለስ የምትለዋን ጌታ ሆን ብሎ ይናገራታል። በለስ ቢያንስ እንደው ቢያንስ በሶስት ትርጉሞች ያሉት፣ የመጀመሪያው ሕግን ያሳያል። ሁለተኛው እስራኤላዊነትን ያሳያል። ሶስተኛው ደግሞ ኃጢአትን ያሳያል። የመጀመሪያው ምንን ያሳያል? በለስ ምንን ያሳያል?
ሕግን፣ ሁለተኛ እስራኤላዊነትን፣ ሶስተኛ ኃጢአትን። እነዚህን ሶስቱን ነገሮች ያሳያል። እና ከበለስ በታች ማለት ከሕግ በታች አየሁ ማለት። ከሕግ በታች ማለትን ማለት ነው ቀናተኛ ነህ፣ ለሕጉ ቀናኢ ነህ። ሕጉ በጣም እንዲከበር ጥረት ስታደርግ አግኝቻለሁ። በጎ ጎኑ ነው የዋህ ስለሆነ። ስለዚህ አውቅሃለሁ፣ ከሕግ ስር አውቅሃለሁ፣ በሕግ ስትኖር አውቅሃለሁ። ተንኮል የለብህም። አውቀህ አይደለም የምታደርገው፣ አውቀህ አይደለም ሰዎችን የምትነቅፈው፣ አውቀህ አይደለም ሰዎችን የምታባርረው፣ ሕጉን ስለምትፈልገው ነው። እና ቀናተኛ እንደሆንክ አውቃለሁ። ስለዚህ ቀናተኛው ስምዖን አንተ እስራኤላዊ ነህ ይለዋል። የመጀመሪያው። ሁለተኛው ደግሞ በበለስ በታች አየሁ ማለት እስራኤላዊነትን አስጠብቀህ በቤተ እስራኤል፣ ቅዱስ ያሬድ ይተረጉማል። በለስ ዘይቤ ነው የሚለው፣ ሰለስት ላይ ነው። በለስ ዘይቤ ቤተ እስራኤል እሙንቱ የሚለው፣ በለስ የሚለው እስራኤልን ራሱ የእስራኤልን ነገድ በለስ ብሎ ይጠራዋል። እና በእስራኤላዊነት ልክ ማለት ነው። ልክ አለው። ቅድም እንዳልኳችሁ ኢትዮጵያዊነት ልክ አለው። ልኩ የነበረው ኢትዮጵያዊነት ሰው አናሳድድም ነበር፣ ሰው አናባረርም ነበር፣ እንግዳ እንቀበል ነበር፣ ሰው እናከብር ነበር፣ ጥሩ ፊት እናሳይ ነበር፣ አብረን እንበላ ነበር፣ አብረን እንጠጣ ነበር፣ እንደጋገፍ ነበር፣ በብዙ መልኩ እናፍር ነበር፣ ኃጢአት ይታፈር ነበር ነው። አሁን ከተማ ውስጥ እነዛ ፈርሷል። ወንድና ሴት የሆነ ቦታ የሚያስጸይፍ ነገር ሲያደርጉ ልናይ እንችላለን። ስድብ፣ ሽማግሎች ሳይከበሩ ሲሰደቡ ልናይ እንችላለን። ወጣቱ ተነስቶ ሽማግሎቹን አያስቀምጥም። ሴት በአደባባይ ትሰደባለች። በሀገራችን ሴት አትሰደብም፣ በጣም ትከበራለች። ሴት የተሳደበ ሰው እሱ ራሱ ሴት ተብሎ ነው የሚሰደብ፣ በጣም ፈሪ ተብሎ ነው የሚሰደበው እና ሴት ትከበራለች። አሁን ሴት አትከበርም። ይሄ አብሮ መብላት፣ አብሮ መጠጣት፣ አብሮ መኖር፣ ቡና መጠራራት፣ አብሮ ቤተክርስቲያን መሄድ የሚባለው ነገር የለም። ነጠላ የለበሰው ሰው ነጠላ የለበሰውን ሰው አያናግርም። ከቤተ ክርስቲያን እንደመጣ እያወቀ ወደ ቤተ ክርስቲያን እንደሚሄድ እያወቀ እንኳን እንዴት አደርክ ወንድሜ አይለውም። ስለ ቤተ ክርስቲያን ስላለው ስለተላለፈው መልእክት ክርስቲያኑ ክርስቲያኑን አይጠይቀውም። ከዚህ የበለጠ የሚያስፈራ ከዚህ የበለጠ የሚያሳፍር ነገር የለም። በገጠር ከሆነ ሩቅ ከሆነ ተጠራርቶ ገሊት ቤተ ክርስቲያን ትሄጃለሽ ወይ ሌሊት ቀስቅሽኝ አደራ፣ ቀድሞ የነቃ እንዲቀሰቅስ ተነጋግሮ እዚህ ኮንዶሚኒየም እዚህ ለመምጣት ፈርተው ሳያስቀድሱ የሚቀሩ ሰዎች አሉ። ተነጋግሮ መምጣት፣ መኪና ያለው ሰው ሲመጣ ሶስት አራት ሆኖ የሚሄዱ ሰዎችን ኑ ልሸኛችሁ፣ ወደ ሚካኤል ነው የምትሄዱት? አዎ አብረን እንሂድ ብሎ መሸኘት፣ ይሄ ቀርቷል። ልኩ ይሄ ነበር ኢትዮጵያዊ ነው። አሁን ምንም የምንኮራበት ነገር እየታጣ ነው። እኔ አንዳንድ ጊዜ ብዙ ቦታ በማስተምርበት ቦታ እላለሁ፣ እኔ አሁን የአይሁድን ታሪክ መተረክ አልፈልግም እላለሁ። እኛ አሁን አይሁድ ነን፣ በቂ በቂ ነን። እውነቴን ነው፣ ይቅርታ አድርጉልኝ። ማለት ሊተረክልን የሚችል ኃጢአት ሰርተናል። መግደልም ቢሆን መስቀልም ቢሆን ሰዎችን ቀጥቅጦ መግደል፣ ከዛ የተገደለውን ሬሳ መቆራረጥ፣ ሴት አባት ልጁን መድፈር፣ ወንድም እህቱን፣ አክስት አጎት የሚባሉት ነገሮች ምንድን ነው ያልተፈጸመው ኃጢአት ምንድን ነው? አሁን ሊያኮራን የሚገባው ኢትዮጵያዊ ነኝ የሚለው ብቻ አይደለም። ጥሩ እሴት አለን፣ ጥሩ ታሪክ ነበረን። ያንን ታሪክ አጥንቶ ወደዛ መመለስ መቻልና ኢትዮጵያዊነትን restore ማድረግ በቃ ይሄ ነው መመለስ። ይሄ ካልሆነ ምንም አይነት ኩራት አሁን አፋችን ላይ አለች ኢትዮጵያ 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 የሚለው አፋችን ላይ አለ። ኢትዮጵያዊነት ግብር ውስጥ ሩቅ። እኔ እንዳውም አንዳንድ ጊዜ ደግሞ የሚያስፈሩኝ ብዙ ጉዳዮች አሉ። አሁን ኢትዮጵያዊነትን በተጣመመ መልክም ጭምር ኢትዮጵያ ማለት እንደዚህ ናት ብለው ለምሳሌ የሆነ ቦታ ይመጡና የሚጽፉት መጽሐፍ አለ። እኛ የደሸት ወገኖች ነን፣ ከዛ እንደዚህ ነው የመጣ ነው፣ ጠበብት አሉ፣ እነሱ የጻፉት መዝገብ አለ፣ ጠልሰም አለ፣ እነሱን አምናለሁ የሚል ሰው አለ። ሰሎሞን እኩይ ነው የሚል በቅርብ የተነሱ ሰዎችን ታውቃላችሁ? ሰሎሞን መንግስት እኩይ ነው የሚሉ ሰዎች የሰሎሞን መንግስት ምን ማለት ነው? የመጽሐፍ ቅዱስን ታሪክ ሙሉ ለሙሉ ከኢትዮጵያ መነጠል፣ የክብረ ነገስቱን ታሪክ እሱን መተው፣ ከዛስ የሆኑ ሰዎች መድኃኒት ሲቀምሙ፣ እጽዋትን ሲቀምሙ፣ ከዋክብትን ሲቆጥሩ የነበሩ ሰዎችን ብቻ ኢትዮጵያዊ አድርጎ መሳል። እኔ እነሱን እየነቀፍኩ ብቻ አይደለም፣